መላእክትም ቢሆኑ ሰማዕታትም በሙሉ ደማቸውን ቢያፈሱ ክርስቶስን የከፈለውን ዋጋ የሰጠንን ማዳን ሊያድን የሚችል ማንም ፍጥረት የለም። ይሄ የእኛ የክርስቲያኖች የታመነ እውነት ነው። Anyways እቺን ቪዲዮ አንዴ እንያት።
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓሁት።
ዕቅበተ እምነት ላይ፣ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
እኔም ዕቅበተ እምነት ምናምን
ና ና ና ና፣ ሸሃዳ ያዝ ትላለህ። እስቲ እስቲ።
ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓሁት።
ዕቅበተ እምነት ላይ፣ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ
ዕቅበተ እምነት ምናምን
ፍቅር ሲዝም።
ፍቅር ሲዝም ነው።
ፍቅር ሲዝም ትላለህ። እሺ ከባድ ነው። Anyways እንቀጥል።
ኧረ ወደኋላ መልሳት እና ያዘው ወደኋላ።
እ?
ስለ ይህንን ከጓጓ
ስለ ኢየሱስ ለማወቅ ነው የጓጓሁት።
ዕቅበተ እምነት ላይ፣ እኔ ዕቅበተ እምነት ላይ ብዙም እንትን የምል ሰው አይደለሁም። እውነቱን ስለ ኢየሱስ ላይ፣ ስለ ኢየሱስ ከሆነ የምናወራው፣ ስለ ኢየሱስ የመስቀል ስራ ከሆነ የምናወራው፣ ኢየሱስ ብቻ አዳኝና ጌታ እንደሆነ የምናወራው ስለ ኢየሱስ እናወራ።
እኔም ዕቅበተ እምነት ምናምን
ግን የሃይማኖት መንፈስ ምንድን ነው? በባህሪው ኢየሱስ ጠል ስለሆነ ኢየሱስ በተነሳበት ሌላ ነገር ቆይ፣ ተረጋጋ፣ ተረጋጋ።
ሐሰተኛውን ክርስቶስ እየሰበክ ስለሆነ በ Bible ማስረጃ ውስጥ ያለው መንፈስ ተነካ፣ ገብቶሃል?
ቀስ ሐሰተኛው ላይ አትቆይ፣ ሐሰተኛው ላይ አትቆይ፣ እሱ ላይ አትቆይ። ጊዜ
አንተ ላይ ቆየኸው፣ ከዛ ውጣ እያልኩ ነው። ወደ እውነተኛው ኢየሱስ
አትጩ፣ ሐሰተኛው ላይ አትጩ። Focus ማድረግ ያለብህ በመስቀል ላይ ተሰቅሎ የሰዎችን ኃጢአት ስላስወገደው ስለ ኢየሱስ።
Bible ያልጻፈው ኢየሱስ ላይ አንተ የፈለግህ የምታዘው ኢየሱስ ላይ የቱ ኢየሱስ ላይ ልምጣ?
አንተ አንድ ነገር የምነግርህ አሁን አንድ ነገር የምነግርህ ለአንተ ምንድን ነው? ለአንተ ወደፊትም አሁንም ባገኘው አጋጣሚም መንገር ያለብህ አንድ እውነት ምንድን ነው?
የትኛው ኢየሱስ ላይ
ቆይ አንዴ።
የኢየሱስ ተቃዋሚ ኢየሱስ ላይ ልምጣ?
አንዴ አትጩ፣ አተረጋጋ። ይህ ሃይማኖት character የሃይማኖት character
አንተ ራስህ የምታወራው ነገር አንተ የፈጠርከው ኢየሱስ ነው እንጂ Bible የሚናገረው ኢየሱስ
አንተ እኮ ነህ አሁን ለ record ብለህ ይሄን እንደምታደርግ በደንብ ነው የማውቀው ኤርሚያስ። ለ record ብለህ የለመድከው የልጆች ጋር trick አለ። ለዛ እንደሆነ አውቃለሁ የምትበጠብጠው። አንተ ግን አስመልጬ መጀመሪያ ለመጨረሻ ቶ ቶ ቶ ለመጨረሻም የምነግርህ ነገር ምንድን ነው? እያወራን ያለነው ስለ ኢየሱስ ነው። እያወራን ያለነው ስለ ኢየሱስ ነው። መተህ ደባለክ፣ መተህ በጠበጥክ። ለምን ይህ ስም ብቻ ስለማትፈልግ ጥያቄ ካለብህ ግን ቆይ አዳምጠኝ።
ስለ ኢየሱስ ነው ያወራሁት።
ጥያቄ ካለብህ ግን አዳምጠኝ።
አንተ እንደፈለክ የምታዘው
አንተ ከገባ በኋላ ነው የበጠበጥከን ኤርሚያስ። አንተ ገብተህ በሰላም እያወራን ነው።
ምክንያቱም ስለ እውነተኛው ኢየሱስ ክርስቶስ ሲወራ
ቆይ አዳምጠኝ።
እግዚአብሔር ይሄ ብዙ ይለፈልፋል፣ ብዙ ይጮሃል። ኤርሚያስ አንድ ቃል ሲናገር በጣም የሚገርም ቃል ነው የሚናገር። በቃ መልሱ መመለስ ያቅተው እንዲህ ሲሽከረከር attack ሊያደርገው personally ምናምን ሲፈልግ አንድ ቃል ይናገራል፣ debunk ያደርገዋል። ሐሰተኛው ላይ አትቆይ፣ እሱ ላይ focus አንተን እዛ እየተንከባለልክ ያለው ውጣ ውጣ፣ የጠየቅኩህን መልስ። እንዲህ ጥያቄ ስትጠየቅ እሪ እንዲህ ያዙ ይልቀቁኝ የምን መቀወጥ ነው? መልስ። የምን ሐሰተኛው ላይ focus ማድረግ ነው? ትክክለኛውን መለየት የምችለው እንዴት ነው እኮ ነው ጥያቄ። Okay። ስለዚህ እንዲህ የመንከባለል situation እዚህ ጋም በደንብ ስሙ።
ላይ ስላለ ኢየሱስ ክርስቶስ መስማት አትፈልግም። ለዛ
ኢየሱስን አትጥላው፣ እንደዚህ እሺ፣ አትጥላው፣ አትጥላ ኢየሱስ። ይሄ ስለ ማርያም ስለ
Bible ን ጠቅሼ ይሄ ሁሉ ነገር አላስወጣም ነበር።
ባወራ አትጩ፣ አትረጋጋ።
በቃ አትጩ፣ ኢየሱስን አትጥላው አለ መጽሐፍ። ኢየሱስን ብጠላው መጽሐፍ ቅዱስን ጠቅሼ ስለ ኢየሱስ ባልጠየቅኩ ነበር። አለቀ። My brother፣ ግንባሩ እየጠቆረ ነው። ይህ ሰው ግንባር እየጠቆረ ነው።
አሁን አንተ እንዳልከው እኔ
ኢየሱስ እኮ የፕሮፓጋንዳ አይደለም፣ ፖለቲከኛ
ቆይ አንዴ አዳምጠኝ። አትተረጋጋ እስኪ ለምን ነው? አንዴ ቆይ ቀስ በል። ሃይማኖተኛ character እኮ ነው።
ራስህ ቀስ በል። ማነው አንተ ተናጋሪ ዝም ብለህ አዳማጭ ያደረገህ?
ውስጥ ያለው እኮ ነው። ኢየሱስን ስለሚጠላ ውስጥ ያለው የሃይማኖት spirit ለዛ ነው የምትጮኸው። ይህንን ስም ስለምጠላ ነው። አልፈርድብህም። ከዚህ ስም ጋር ለምንድን ነው እንደዚህ ነው?
ኢየሱስ ክርስቶስ
ይህንን ስም ትጠላለህ። ተረጋጋ፣ ቆይ ተረጋጋ።
ኢየሱስ
የምሬን ነው። አሁን ቆይ አንዴ፣ ቆይ አንዴ አዳምጠኝ።
ኢየሱስ ክርስቶስ የሚለው ክብር ነው አባት። ግን አንተ የምጠራውን ኢየሱስ እኔ አልቀርቡም።
እኔ ይኸውልህ ልንገርህ፣ ኦርቶዶክስ ቤት አሁን ምዘዝ ካልከኝ ሴቶች እንዴት ምን እንደሆኑ በገድል በምናምን መምዘዝ ይችላሉ። አልፈልግም። ለምን እንደዚህ አይነት ክርክር ውስጥ መግባት እያወራን ያለ ነው።
አትጎዳኝ። እንደዛ ካረክ
No ኤርሚያስ፣ ቆይ ቆይ፣ እያወራን ያለ ነው ስለ ኢየሱስ ከሆነ ስለ ኢየሱስ ብቻ ነው። ስለ ሴት ልጅ የሃይማኖት ነገሮች ወንጌል አይደሉም። By the way በደንብ ስማኝ።
ኢየሱስ ጠል ኢየሱስ አሁን ወንጌል አይደለም። አሁን ወንጌል ስለ ኢየሱስ ነው ብለን ነው የጀመርነው።
አይ ኢየሱስ ጠል ምናምን፣ ኢየሱስ እኮ የሀገር
ባጠላው የስም ሲጠራ መተህ አትናደድም፣ አትበጠብጥም።
ኢየሱስ የምታሽቃብጥለት አምላክ አይደለም።
አይ ከጀርባ
የምትሰራበት አምላክ አይደለም።
ከጀርባ ያለው spirit ኢየሱስን ስለሚጠላ፣ ለምን የሃይማኖት መንፈስ ስለሆነ ያለብህ ይሄ ስም ሲጠራ
አሁን እንደዚህ ስላልክ ኢየሱስ አትሸውደው።
በቃ ይሄ የብር ሰውን ማሞኘት መቻል ማለት ጌታን እንደዛ አድርገው ይስሉታል ፕሮቴስታንቶች። Perfectly ነው የመለሰልህ። አንተ አሁን ኢየሱስን ስለምጠላው ነው ምናምን። ኤርሚ ማንን ነው እንደዛ ብለህ የምታጽናናው? Okay፣ ኦርቶዶክስ ክርስቶስ ማህተብ አድርጎ አየው፣ በድፍረት live ከፍቶ እኮ መስቀል አድርጓል። My brother፣ በክርስቶስ ሊያፍር አይችልም እኮ ይሄ ሰው። ማህተቡን እንዲታይ አንገቱ ላይ ለጥፎታል። ምን ብሎ? ጌታዬ ለእኔ ሞቷል ብሎ ማለት ነው። የምታፍረው አንተ ነህ። Okay፣ መስቀሉ የምከዳው አንተ ነህ። ስለዚህ ምን አለው ኤርሚ ሲመልስ በጣም ምርጥ መልስ፣ ፖለቲከኛ አይደለም ጌታችን። አንተ እንዲህ ብለህ ስላልክ እሱም እንደዛ አይደለም ማለት ሊያጃጅል የሚፈልገው መልስ ሲያቅተው እንዲህ ብሎ attack አድርጎ ፖለቲካ ሰርቶ ለመውጣት ነው፣ ለማምለጥ ነው። አይቻልም። My brother፣ አታሽቃብጥ። እውነተኛ ከሆንክ መልስ። ጥቅስ ጠቅሶ ሲጠይቅ ወንጌል አይደለም ትላለህ። አንደኛ ጢሞቴዎስ ሲጠቅስልህ ሰው ወንጌል አይደለም ትላለህ። Okay፣ የተጠየቀውን መመለስ ሲያቅተው ad hominem fallacy የሚባል ይሄ መመለስ ሲያቅት ሰውየውን አጥቅተህ ወይም ደግሞ ተሳድበህ ማምለጥ ማለት ነው። ግን የሚቻል ሰው አይደለም። በሚገርም ሁኔታ ኤርሚ።
አትጩ፣ አትጩ፣ አትጩ። እሺ ኤርሚ ተባረክ። በጣም ወድሃለሁ። እኔ በላይ ደግሞ ኢየሱስ በጣም ይወድሃል። ይህን ስም ሲጠራ ግን ሁሌም የምሬ ነው።
ዮሐዴ ዮሐዴ፣ እቺ ውይይት ምናምን ልክ ሲከብድ እወድሃለሁ ና ወደ ኢየሱስ በጣም እወድሃለሁ የሆነ ነገር ሲያቅት
ኢየሱስ ሲባል
እንዴ ውስጡ እያረረ ይኸው ግንባሩ ጠቁሮ እወድሃለሁ ይላል እንዴ? እንዴ እንዲህ ብለህ እያየኸው እወድሃለሁ። ተው እንጂ ማንን ነው የምትሰክሰው?
መጽሐፍ ቅዱስን ሁላ አስክዶት አይደል እንዴ እወድሃለሁ ይለዋል። እንዴ
እወድሃለሁ የሚለው ዘፈን ትዝ አለኝ እኮ፣ እወድሃለሁ ወይ።
ቅንድቡ እኮ ወደ ላይ
ያው በጣም ተጨንቋል።
ራሱ ጋር አድርጓል።
Just relax።
ከፀጉሩ ጋር
ሊሰፋው ነው እንዴ?
ከፀጉሩ ጋር ሊያስረው ነው እንዴ?
ፀጉሩ መሸሹ ጠቀመው እንጂ ያው ገጥሞ ነበር። ከባድ ነው። Anyways ዋነኛው ግን ይሄ አይደለም። ቆይ እሺ፣ I think
ልኬልሃለሁ ዮሐዴ፣ ሁለተኛውን ልኬልሃለሁ።
Against የሚለውን እሱን ክፈተው።
ሚሊ ወንድም።
ሚላ።
ሰላም፣ እንዴት ናችሁ ቤተሰብ አላችሁልኝ?
እንዴት ነው?
አለ? እንኳን ደህና መጣ።
ሰላም ናችሁ?
ሁሉ አማን ነው። ሮስኪ።
እስኪ እንደዚህ ቁጭ ብዬ ልማር ደግሞ እኔ ዛሬ ከእናንተ ጋር።
እንዲህ ዞር ዞር ስትል ተጠለፍክ።
ሚላ ከባድ ሰው እንኳን ደህና መጣ።
እዮባዬ ደግሞ ቅጽል ስም ማን ያወጡልክ? ነቢይ ማን የተባልከው?
ነቢ ጭሮ ነዋ።
ነቢይ ጭሮ። ትክክለኛ ትንቢት ነው የተነበይከው። በነገራችን ላይ
እንደ our prophet።
Prophet።
የጌታ ስም።
ማዕረግ ማን የሰጠው ግን?
ያ ቴሌግራም እልሃለሁ።
የ prophet
እሺ ከፈለክ ቴሌግራም ላይ ማለት
አይ እሺ፣ ሰላም ሰላም ወንድማችን እንኳን ደህና መጣ። ሰላም ተባባሉ ብዬ እኮ ነው።
እሺ። አይ የጠፋ መስሎኝ ነው። ሰላም ሚላ ብያለሁ።
እስቲ እንዳልክን ክፈትልን በእናትህ።
Prophet ኢንዶሚን እሺ።
ተረጋጋ፣
ከጆሲ ጋርማ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ነው በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩህ፣ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እግዚአብሔር በቃ ተጨንቃ እኮ ነው። እስቲ ተጨንቆ አትጨነቅ ይላል። ጥቅሱ የጠቀሰብህ ከመጽሐፍ ቅዱስ ሆነ። ስለዚህ against Jesus ነው አለ።
ኤርሚ እኮ በቃ ኤርሚ ይኸው በቃ።
የሃይማኖተኛ ጥያቄ ነው ሲል የሴጣንም ይሁን ጥያቄውን መልስ ተብሎ እኮ ነፍሱን አስጨነቃት።
ሲያስጨንቀው ምንድን ነው ብዙ ጊዜ እንትን የሚባል አለ። አንተ ይሄ ቀድሞ ምንድን ነው እንትን እንዳይሉ ቀድመ በላቸው የሚባል አለ። አስቀድመ መጨነቅ ወይ ተጨንቆ እንዳለ ያላወቀን መስሎት አትጨነቅ ምናምን ይላል። ጥቅሱ ጠቅሶ ያስጨነቀ እንትን ነው። ስለዚህ against Jesus ራሱ አልክ። እስኪ
ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩህ፣ አትጩህ፣ ተረጋጋ። ሴት ወንድ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እንዴ Bible ውስጥ against
ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
ይህ መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ፣ ለነፍስ ለህይወት ለለውጥ ብለህ አንብብ።
ጥያቄ መልስ።
ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቀኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ።
አስነቅሏት እኮ ነው ገድል ማለት ጀመረ።
ስላሴ ስም ምን ይሻላል?
እንዴ አሁን አንድ ጥቅስ እንደዚህ የሚያሳብደው ምንድን ነው?
ኤርሚን አላወቀውም።
እንዴ?
ኤርሚን እኮ የመሰለው እኔ ይመስለኛል፣ ኤርሚ የመሰለው ልክ እንደ normal TikToker በቃ አለ አይደለ የሆነ ዘፈን የሚዘፍን ምናምን እና በቃ ቀላል ሰው አድርጎታል ታውቃለህ። በቃ የሆነ ተራ ሰው ነው ያደረገው።
gamer መስሎት እኮ ነው።
Gamer መስሎታል ታውቃለህ። ለእሱ አላወቀውም አባቴ። አሁን እኮ የዚህ የ2 ዓመት ቲክቶክ ተጠቃሚነት እኮ ነው ይሄ የሚያመጣው። አላወቀውም እሱ እናቴ።
እንዴ ተጨነቀ እኮ my
እስላማዊ ይዞ የሚመጣው ለምንድን ነው ነው ጥያቄው።
ኧረ ስማ፣ መጀመሪያ አካባቢ እነሱን እንትን ሲላቸው የነበረው የሆነ ቪዲዮ relax አድርጎ እዛ ተጠግቶ ምናምን የሌለ ሲሰክሳቸው የነበረው ሰዓት አይታችሁ አሁን
አንትሽ ላክለት፣ አንትሽ ላክለት።
ልፈልገው ቆይ ማን ጋር ነበር ያለው?
ኤርሚ ሳይመጣ በፊት ሁለቱን እያወራቸው እየነበረ ፈታ ብሎ ማለት ነው።
Okay፣ ልውረድና ህይወት ጋር ለመሰለኝ ልፈልገው። ራሳቸው
ልጠይቅ ራሱ ሲለው ኤርሚያስ በቃ ምንም የማያውቅ መስሎ ስለነበር ቀጥል ምናምን ብሎ እዛ ጥግ ሆኖ ሲጠይቀው እየሳቀ ምናምን የመጀመሪያው session ማለት ነው። ጢሞቴዎስ ላይ ይመጣል። My brother ራሱ እየጮኸ አትጩህ ይለዋል ኤርሚያስን። Just እስቲ እዚህ ጋር እየጮኸ
ለመሸፈን እኮ ነው እዚህ ጋር እኮ ግን እዚህ ጋር ግን ይሆናል አይደለ? ካልጮክ ራስ ልሸፍኑ አችልማ ማለት እየጮሁ ራሳቸውን ለመሸፈን ነው።
ስማ
የእሱ ማጮህ ካየው ሰው ሊያስወራ እኮ አልቻለም በሰዓቱ እኮ።
እየጮኸ አትጩህ ግን clash አያደርግም።
በጣም ነው የሚከብደው።
እየጮኸ አትጩህ የራሱ ድምፅ ሰምቶት እኮ ነው።
ለራሱ ራሱ ደበረው ድምፁ።
አትጩህ።
እኔ ቆይ እስቲ እኔ
አይ ቆይ ቆይ ኤርሚያስ ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቅ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው የማውቀው።
ጥያቄን ብቻ
አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማታስቡ በግልጽ የምነግርህ ነገር፣ ተረጋጋ።
የሴጣንም ጥያቄውን ብቻ
አትጩህ፣ አትጩህ፣ ተረጋጋ።
ሴት ወንድ እሱ ሌላ ጥያቄ ነው። በሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሴት ወንድ አላልኩም። የኔ ጥያቄ ሴት ልጅ
አዳምጠኝ፣ አስጨርሰኝ፣ አዳምጠኝ። የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ Bible ኦችን ጥቅሶችን ይዘህ ሰብስበህ ነፍስን አታስጨንቅ።
እንዴ Bible ውስጥ against
ለጴንጤ ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ።
መንፈስ ቅዱስን መሳደብ እኮ ነው።
መጽሐፍ ቅዱስ
ኤርሚ ራሱ ተገርሞ ደንግጧል። ኤርሚ ራሱ ምንድን እያወራን ይሄ ልጅ ብሎ።
በአንዴ once ሙስሊምም ክርስቲያንም መሰለው፣ ግራ ገባ።
ክርስቲያን እንኳን አይመስልም፣
ክርስቲያን አይመስለውም፣ ሙስሊም አይመስሎትም።
አይደለም መጽሐፍ ቅዱስ በእጁ ይዟል።
ኧረ ሙስሊም ራሱ እንደዚህ ይላል።
ኧረ ሙስሊም ራሱ እንዲህ አይልም።
እኮ ነው ያለው። ሰምታችሁታል?
እ?
Against Jesus የሆኑ ጥቅሶችን እያወጣ ነው። ሰምታችሁታል?
ይሄ እኮ በጣም
ወንጌል የምስራች ነው። ምስራቹም ኢየሱስ ነው። ወንጌል የሚናገረው ስለ ክርስቶስ ነው። ምኑ against? ይህ ሰውዬ ምን እየሆነ ነው?
አለ ማለት ነው እንግዲህ የእሱ መጽሐፍ ቅዱስ ብሎ የያዘው መጽሐፍ ውስጥ የክርስቶስ ተቃራኒ አለ።
እኔም ድሮ ሲጀምር እንዲህ ማለቱ አልጣመኝም ትላለህ። እንዲህ ብሎ ነበር።
ያነብ ያነብና ማለት ነው፣ ያነብ ያነብና ተቃራኒ ሲመስለው በቃ against Jesus ብሎ በቃ conclusion ላይ አድርጎ መጥቷል። ታውቃለህ፣ አልገባ ስለው against ብሎ መጣ። አይ
እዚህ ጋር ግን ልብ ብላችሁት ነበር፣ ካያችሁት ልብ ብላችሁት ነበር። ልክ የመጽሐፍ ቅዱስ ቃል ሲጠይቀው ማለት ነው አንብበው ይሏል። ማውጣት አቅቶት ነበር፣ ከብዶት ነበር፣ በጣም በመቻኮል የተነሳ ማለት ነው። የሆነ ቪዲዮ አለ እኔ ጋር።
ዮሐንስ 13
ማርያም በጣም ከብዶት ነበረ። አዎ፣ ከዛ ራስ ክፈተውና አንብበው አሉ። ጠፍቶበት እኮ ነው መጽሐፍ ቅዱሱን ራሱ ማውጣት ከብዶታል እኮ። ምን አይነት መዋረድ ነው?
ሰዎች እንትን አሁን ከአክሊል ጋር አንድ ቪዲዮ ሰርተናል እና እኔ ለቅቄዋለሁ እኔ ላይ፣ እና ለብዙዎች እንዲደርስ እዚህ ውስጥ ያላችሁ ውድ ክርስቲያኖች እህቶች፣ ወንድሞች እየገባችሁ repost አድርጉት ምናምን ነገር share አድርጉላቸው እንዲደርስ ስለምንፈልግ። እንግዲህ ወደ የትኛው ብርሃን ነው የሚጠሩን? ራሳቸው ወንጌል ያስፈልጋቸዋል ስላሉ እኛ ደግሞ ወደ የትኛው ብርሃን እንደምንጠራቸው አንድ ቪዲዮ ሰርቻለሁ፣ ሰርተናል ከአክሊል ጋርና እየገባችሁ ሁላችሁ እዚህ ውስጥ ያላችሁ ውድ ክርስቲያኖች አዎ እኔ ላይ ተለቋል።
ማን አንተ ላይ ነው የተለቀቀው?
ቆይ pin ላድርገው እንደውም ቆይ።
አንተ ሺ ይዘህ መጣ አገኘኸው?
አዎ እንዴ ያዴ ልኬልሻለሁ።
ልኮላል።
ቴሌግራም ያዴ።
Okay፣ እሺ።
እስከዛ ዮሐዴ ይሄ against Jesus የሆነ ጥቅስ የሚለውን part ማለት ነው የምት post ቱ ፕሮቴስታንቶች ግን ደህና ናችሁ? ጤነኞች ናችሁ?
ኧረ የቋንቋ ችግር አለ ነው።
እንግሊዝኛውን
እንርዳቸው፣ እንርዳቸው። የእምነት ብቻ አይደለም የቋንቋ ሙላለ።
ኧረ በጌታ።
እግዚአብሔርን የኛ
ያት እዚህ ጋር confidence ዋ፣ እዚህ ጋር ያለው confidence ትጠላለህ።
አሁን ወዝ የለም አይደለ? እንዲህ ግንባሯ ጠቆረ፣ ወዟ እንዳለ ነው ምናምን፣ ኤርሚ አልመጣም፣ ሁሉም ነገር ሰላም ነው ትላለህ።
ኤርሚ ሳይመጣ በፊት before and after ይላል።
Before disaster, before disaster.
እንዲህ ምን አልክ ሚላ?
ሚላ ምን አልክ?
ምንም አላልኩም። አይ ምንም አላልኩም። ቀጥሉ።
ጀሰሙሽ።
ባለፈውም እስካትን ጠይቄዋለሁ። በጌታነት ስትል like ወደ ሃይማኖት እናደርገው ፕሮቴስታንት ነው ወይ ወይም ጴንጤ ነው ወይ ወደሚለው ጥያቄ ስታደርገው እንዳልክ ከዚህ በፊት ኦርቶዶክስ ነበር፣ አሁን ላይ ጴንጤ ነህ። አንደኛ ጥያቄ እናንተ እስካትን ባለፈው ጠይቄው የመለሰልኝን ልንገርህ። ኦርቶዶክስ ጋር ኢየሱስ የለም ማለት አጣሁት ኢየሱስን።
ስማ አንትሽ፣ ይሄ ኤርሚ እስኪገባበት አለ። እስቲ ቆይ።
ቅጠል መጣሽ ተራራ ውስጥ የሚሰግድ የነበረ ትልቅ ህዝብ ቁጥሩ አልሰማኝም። ቅድም ሳወራ
ኤርሚ welcome።
ይመጣል መጨረሻ ላይ።
ቅድም ሳወራ ከሰማኸኝ ከአስተምሮ ጋር የተያያዘ፣ በተለይ ከአስተምሮ ጋር የተያያዘ ልዩነቶች አሉ። እኔ ማልቀበላቸው እዚህ ህብረት ጋር ስመጣ የተስማሙ ኢየሱስ center የሆነ አስተምሮ ወደድኩት። እዚህ ህብረት ላይ ቀረ፣ አለቀ።
Comment እኔ ውስጤ ላይ ያለ ጥያቄ ነው እንዳልክ፣ ባለፈውም ጠይቄያለሁ። በጣም ብዙ ጥያቄ ውስጤ ላይ ይመላለሳል።
እሺ ጠይቀኝ። አሁን ቀጣይ ጌታ ይባርክ።
እኔ የተሻለ እውቀት ካለ አለ ብዬ ካሰብኩ ጠይቃለሁ። እንደወንድም ምንም ከ point ኣችን
ኢየሱስ ጋር ነው። ኢየሱስ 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 ኢየሱስ። ቀጥል።
Yeah፣ ይሄ ኤርሚ ገባ። ኤርሚ ጠይቀኝ ምናምን አንድ ጥያቄ ልጠይቅ ሲለው
ላኩልህ ላኩልህ።
ልካልኛ። እሺ ቆይ።
ኤርሚ የሆነ ጥቅስ ጠቅሶለት አውጣ ሲለው አንተ
አለ ልኬለታለሁ። ከዚህ ቀጥሎ ክርስቶስ ላይ ሁለት አይነት አስተምሮ አለ ብሎ የነገረው መልስ ላይ አለ። ቀጣዩ ልኬልሻለሁ። እኔ ግን በቃ የሚያሳዝኑኝ የራሳቸው ለጣፊዎቹ ናቸው።
በነገራችን ላይ የእኛ ልጆች credit በደንብ ሊሰጣቸው ይገባል። አንዳንዶቹ ምስኪኖች አሉ፣ የፕሮቴስታንቶች ምን እንደሚለጥፉ ራሱ እኮ አይገባቸውም። እውነት ለመናገር የእኛ እንደው ምን ያክል የተማራችሁ ናችሁ እግዚአብሔርን። እኛ እዚህ እንትን የሚሰሩት ማለት ነው፣ ይሄ ቪዲዮ እነ ድፊባቸው፣ እነ ሮም፣ እነ ማሂ፣ እነ ዮኒ ምናምን በጣም ሌላ ታሪክ ውስጥ ቴዎሎጂ እውቀታቸው ራሱ በጣም የመጠቀ ነው።
ሁሉም ማለት ይቻላል በእውነት።
ፕሮቴስታንቶች እግዚአብሔርን እንደ አንተ
በእውነት።
ፕሮዎቹ ምን እያሉ እንደሆነ፣ ምን አይነት ሚስጢር እንደሚያፋልስ ጠንቅቀው ነቅሰው ከራሳቸው ጋር ያጋጯቸዋል። ከዛ ደግሞ ከእውነተኛው ትምህርት ጋር ያጋጯቸዋል። እነዚህ ምን እንደተባለ አይገባቸውም። ቆርጠው ይለጥፉታል። ዝም ብለው በቃ ያወራውን እንዳልክ አወራ ከተባለ ምን አወራ የሚለው አያውቁትም። በቃ pro ይሁን ብቻ ቆርጦ መለጠፍ። Then against Jesus የሆነ Bible verse ሲባል ያገኘነው ከ pro website መሆኑ በጣም ያሳዝነናል። Actually እና እሱ ለእኛ ልጆች እግዚአብሔርን እንደው ብርታቱን ጽናቱን ይስጣችሁ፣ ጸጋውን ደግሞ ያብዛላችሁ። ከዚህ በላይ ደግሞ የምታገለግሉበት እድሜ እግዚአብሔር አምላክ ይስጣችሁ። በጣም የምንኮራባችሁ ወንድም እህቶቻችን ስለሆናችሁ ማለት ነው።
አዎ፣ መጽሐፍ ቅዱስን ቆይ ቆይ አንድ ጊዜ ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ በአንድ ቤተ እምነትና በአንድ በሌላኛው ቤተ እምነት ያለው ኢየሱስ ክርስቶስ አንድ አይነት ነው፣ ተመሳሳይ ነው። እኛ የምንጠራው ኢየሱስ ክርስቶስ፣ ኦርቶዶክሶች የሚጠሩት ኢየሱስ ክርስቶስ አንድ አይነት ነው ብለሃል። እውነት አስብ።
ይህንን እንደውም ጴንጤ ከመሆኔ በፊት ነው ያወራሁት።
አዎ፣ ከዛ በፊት አውርተሃል። ከሆንክም በኋላ በቪዲዮ ነው ያየው። ስለዚህ አንተ ታምናለህ?
ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? ጴንጤ ከመሆኔ በፊት ያወራሁት ነገር ምንድን ነው? አንድ ኢየሱስ ነው ያለው። በአንዱ ኢየሱስ በትምህርት ነው የተለያየ ነው። ይህ ነው ያወራሁት።
አይደለም። እሺ፣ ችግር የለም።
እንደዛ ነው ያወራሁት። በደንብ ስለማውቅ ነው ያወራሁት። እሺ ቀጥል።
ጥያቄ ጋር መጣሁም እንዳልከኝ። ስለዚህ አንተ የምታምነው ኦርቶዶክስ እና ፕሮቴስታንት፣ actually ፕሮቴስታንት ከሆንኩ በኋላም ሰምቼዋለሁ። ኦርቶዶክስ እና ፕሮቴስታንት የሚያመልኩት ኢየሱስ ወይም ደግሞ በምድር ላይ ፕሮቴስታንት ኢየሱስ ሲሉና ኦርቶዶክስ ኢየሱስ ሲል የሚያመልከው ኢየሱስ አንድ ነው ብለህ ነው የምታምነው? ሌላ ኢየሱስ የለም?
እኔ የማውቀው ኦርቶዶክስም ከድንግል ማርያም የተወለደው፣ ጴንጤም ከድንግል ማርያም የተወለደው ኢየሱስ ነው የሚለው። በዚህ ኢየሱስ የአስተምህሮ ልዩነት አለን እንጂ ሌላ ከአንዷ የተወለደ ኢየሱስ የለም። አንዱ ከማርያም ተወልዶ አንዱ ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22 ክፈትና አንብበው።
ይህን ካነበበው በኋላ ነው የሚደነግጠው።
ከባድ እኮ ነው። አንዱ ከማርያም አንዷ ከበቀለች አለ። ሙስሊሞች by the way ከመርየም ተወልዷል ብለው ያምናሉ። እና የኛና የነሱ አንድ ነው።
ኧረ የሚያበቅል ነገር
ይለያል አላልኩም? የእሱ ይለያል አላልኩም?
የእናንተ አዎ ከዒሳ ጋር አንድ አይነት ነው።
መጽሐፉ check ይደረግለት።
የእኛ
ናቱ ናቱ ያችን ሳቅሽን ሳቂበት በቃ።
ስማ
አንቴ
ይህን ካነበበ በኋላ እኮ ነው በ screen ኑ እኮ አልፎ ሊወጣ የነበረው።
እንዴ!
ቀብረር ብሎ ደቅ ብሎ ነበር።
ከዚህ በኋላ የምን መደገፍ ነው? ከኋላ መደገፊያ እንዳለው ይረሳዋል። አሁን እዚህ ነው የሚውለው ሙሉ ቀን ትላለህ። እዚህ screen
ወንበር አለኝ እንዴ ነው የሚለው።
የምን ወንበር?
ወንበሩስ?
እንዳልክስ?
Ring light ውስጥ ናት።
ስልኩስ መጨረሻ ላይ
ነፍሳቸው
ስልኩስ መጨረሻ ላይ
ምን ቢዳስስበት ነው ግንባሩ የጠቆረው አልኩኝ። ለካ እዚሁ ነው screen ኑ አጥቁሮት ነው ring light ኡ በጣም ተጠጋ አበሰላት። ኧረ ተው።
እንደገና ዳቦ ከስር ኤርሚ ያበስለዋል።
ከባድ ነው። እሺ እስኪ አንብብ። ጅብሪል ነው የሆነበት እኮ ይቅራ እያለ ይህን መጽሐፍ።
ሁላችን የምንማርበት ምክክር ስለሆነ ደስ ይላል።
13:22 ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛው ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible
ሐሰተኛው ክርስቶስ አለ እንጂ።
ተነሳ በቃ።
ስለዚህ አንተ ሐሰተኛው ክርስቶስ
መጣ።
ያዙልኝ።
መጣ።
መጣ ወደፊት ወንበሩን ሊረሳው ነው።
ኧረ በስመ አብ። እሺ።
ሐሰተኛውን ክርስቶስ በምንድን ነው የምትለየው?
ከዚህ በኋላ ያለው ማስረጃ ነው የሚያስቀኝ።
ይኸው መጽሐፍ ቅዱስ ላይ ያለው
ከዚህ በኋላ ያለው ማስረጃው ማን ቢሆን ጥሩ ነው? እሱ እንደምንሰማው ልብ ብላችሁ አድምጡት። ማስረጃው ማን እንደሆነ ማለት ነው።
ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለህ ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል።
ልንገርህ፣
Positive mind ን positive
በጣም positive።
ወንበሩ ተረሳ።
ይገባኛል እኔ
የምን መደገፍ ነው brother?
መደገፍ ትላለህ እንዴ?
ጥቅሱ ተረሳ እኮ።
ጥቅሱ ተረሳ እንጂ ጭራሽ ወንበር ትላለህ።
አረ ወደዛ ወደዛ አርቀው live እንዳታዘጋው አንተ።
My goodness, my goodness። ኧረ እፍ፣ አደከመን።
ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው።
ከ Bible ከ Bible አውራ፣ ከ Bible አውራ።
ጴንጤ ነን እንጂ ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ
By the way በዚህ ንግግር እየተሸማቀቀ ያለው ፕሮ ወንድሙ ነው። እዚህ ጋር ያለው ተሳቀቀ በጣም መቀመጥ ራሱ አልቻለም። እንዴ በጣም ነው በቃ።
ከወገቡ አካባቢ ላይ ፀጉር እየሳበ ነው።
አረ ቤት ጋር ነው live ኡን መዝጊያ እያለ ነው ይሄን።
በእንዳልክ አንገት የደፉ ፕሮቴስታንቶች በተግባር አንገታችንን ያስደፋን ብለው ማስረጃ የሚጠቅሱ ይሄ ወንድሙ ከባድ ነው። እሺ።
ኢየሱስ አለ ከሰማይ የወረደ። ምንም በላንተ ምንም politicize ስራ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች በመጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው።
Okay የ record
ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር
ማስረጃ አድርጌ፣ አዎ፣ መጽሐፍ ቅዱስን ቆይ ቆይ አንድ ልጨርስ። ማስረጃ አድርጌ ነው የምጠይቅህ። በቀደም ስትናገር ምን አልክ? አንድ ጊዜ ብዙ ክርስቶሶች ወይም ከአንድ ኢየሱስ ሌላ ሌሎች ክርስቶሶች የሉም፣ ሌላ ክርስቶስ አይመለክም። እኛና ኦርቶዶክሶች የምናመልከው ኢየሱስ ክርስቶስ
እ
ድጋሜ ነው መሰለኝ።
ድጋሜ ነው አሁን መሰለኝ። ማስረጃ ብሎ ግን ያቀረበው አይተሃል አይደለ? መጽሐፍ ቅዱስ ማህበር ነው።
ይሄ ልጅ ግን የፕሮቴስታንቶች የማነቃቃት ትምህርት ነው እንደወሰደው። ጥቅስ ተጠይቆ intention ምንድን ነው? ጥቅሱ የታል? አረ በጣም ነው የሚያስቀው። እግዚአብሔር
ሰው ግን ከኦርቶዶክስ
ከኦርቶዶክስ ወጥቶ ሄዶ ሲጠመቅ የድድብና እንትን ነው እንደሚቀበለው። በጣም ነው የሚያሳዝነው እኮ።
እሱ ራሱ የት አለ?
የእውነት በጣም ነው።
እሱ ራሱ የት አለ?
እሱ ራሱ
ኧረ
የዛን ቀን ላይ ባልገባውም ነው የሚለው። አሁን ታየዋለህ።
ኧረ ፋሲል ትዝ ይለኛል ያኔ
ኧረ በጣም አስገራሚ ነው።
የዛን
ጉድ እያዝኩ ነው።
ሃይላንዱ ከብዶት ነው ዮባ።
የተኮላሸ ማን ነው የጠጣው?
የዚህ record ሙሉ ግን አለኝ መሰለኝ እኔ ጋር። ማን ጋር ላክላችሁ? ሙሉ አለ record።
ዮሐዴ ጋር ላክ።
አንተ ሰውዬ ለእኔ ቪዲዮ ላክልኝ። ለምንድን ነው እሱ ቪዲዮ ማትልክልኝ?
ለብሩኬ ላክለትና ብሩኬ forward ያደርግለት
ሊላ የምትባል ሰውዬ
እ?
ለምንድን ነው ለእኔ ቪዲዮን ማትልክልኝ? የባለፈውን።
ያው እሺ፣ አሁን ኦንላይን ልክላችሁ። ይኸው ለኢዮብ ልላክለት፣ በቃ ለኢዮብ ልላክለትና ኢዮብ እንትን ይበል።
ኢዮባ group ላይ አስቀምጠው።
ይሄ አንደኛ ጢሞቴዎስ የሚጠቅስበት ክፍል ኤርሚ እሱ part እስኪ ላክ።
ልላክልህ። ቆይ እሱንም ቆይ እኔ እኮ ደከመኝ።
እዛ part ነው አመጣጡ። By the way በጣም
አስወጡልኝ ያለበት።
እንዴ ውጣ፣ አስወጡልኝ ወይን ይወጣል ወይ አስወጡልኝ ወይ ይወጣል። ሶስት ጊዜ መውጣት ያለብህ አንተ ነህ።
ይሄን ነው ላሳያችሁ እስቲ።
Okay እሺ፣ ትልቁ ላይ
ዮኒ ላሳይ።
ስሙ ዮሐዴ
ወይ
ሰዎች አላችሁ? አረ ይሄ ልጅ መላ
አዎ አይሰማም።
አለን አለን።
ነው። የሆነ እንትን እንበልና እናሳክመው።
10 10 ብር አዋጥተን
ጤና ያሳስበኛል።
ኧረ ይሻለናል እንዴ ቢያንስ።
አላዋቂነት በሽታ እንደሆነ ያየሁት በሱ ነው። እኔ አላዋቂነት በሽታ እንደሆነ።
ይሄ እኮ የሚታከም አይደለም፣ ንቅለ ተከላ ነው የእሱ ንቅለ ተከላ።
አረ ስንቴ ተነቅሎ ከታችም ሃይላንድ አንጠልጥለውበት የለም አሉ።
ዮሐዴ ትዝ አለሽ ፓስተር እንትና ፓስተር ማን ነው ስሙ? ዴቭ ነው ማን ነው?
ዴቫ።
ዴቫ እዛ ሲያጠምቁት ኃጢአተኛውን ደረቁን ኃጢአተኛ አስገብተው እርጥቡን ኃጢአተኛ አስወጥተዋል።
እዴ እንዴ ደረቅ እንዳልክ አስገብተው እርጥብ።
ግን ቆይ ምንድን ነው የሚያጠምቁት? ግን እኔ አሁን በጣም የሚገርመኝን ነገር ነው የምጠይቃችሁ፣ እንደው እናንተ መልሱልኝ። የሚያጠምቋቸው ምንድን ነው? ልክ ከኛ ከሄዱ በኋላ they are aggressive and then ደግሞ ባለጌ ነው የሚሆኑት። ይሄ ራሴ ነው የምናገረው ያየሁት ስለሆነ ምንድን ነው የሚያጠምቋቸው? ቆይ ምንድን ነው ይሄንን መልሱልኝ። እዮብ መልስልኝ። ሳይንጠለጠልበት በፊትና ከመንጠልጠሉ በኋላ አንድ ላይ አድርገህ።
እኔ ግን እንደው እንደ እንትንም እንዳልከው ወንድማችን እንዳልክ ግን ጥቅስ የጠቀሰበት ቪዲዮ ያለው አለ። አንትሽ አላችሁ?
ዮሐንስ 13 ብሎ ያላገኘው አለ።
ያው ሚላ እኮ ሊያሳየን ነው።
ሚላ ይከፍታል። አሁን እሱ ክፈተው ሚላ።
እሺ ልክፈትላችሁ። አይ ግን ይሄ 20 ምናምን ደቂቃ ነው፣ ሙሉ ነው። ለኢዮብ እየልልክለት ነበረ።
ኧረ 20 ደቂቃማ እንደንዛለን ካዳመጥን።
እኮ ልላክላችሁ። ለአንድ ሰው ላከው፣
በህይወት በምን አወቅ ምናምን አንተ እንኳን ታውቃለህ አይደለም?
ለአንድ ሰው ልላከው።
እስኪ ተወዳጆች ካላችሁ ቪዲዮ ላኩልኝ አንዴ እንትን የሚለውም ማለት ነው። አንደኛ ቆሮንቶስን ነው አይደለ? ዮሐዴ ጢሞቴዎስን የጠቀሰበት ማለት ነው። ሴቶች በማህበር መካከል ዝም ትበል።
ጢሞቴዎስ
አንተ ለእኔ እኮ በጣም ብዙ share አድርገህልኛል። እኔ ውስጥ ግባ እና ፈልገው።
እሺ።
ዮኒ ቆርጬ ላክላችሁ። ይሄ እንዳለ የእሱ ነው ሙሉ ለሙሉ።
አንደኛ ጢሞቴዎስ 2 ከ2 ምንድን ነው ምዕራፍ 2 ከቁጥር 11 ድረስ ያለውን ማለት ነው። ኤርሚ እኮ ነው ያለው ይሄንን።
ከዚህ ጀምሮ እንዳለ
ኤርሚ ሲጠቅስለት እሱ እንትን ያለበትን ማለት
እኔ ጋ አለ እያላች ነው። ልጇ ነው አምላኳ እሷ ጋ ነው ያለው።
ሚስት ነው እኮ ውጣልኝ ያለው በቃ መጨረሻ ውጣልኝ ደከመኝ።
ለአንትሽ ወይ ምናምን ደግሞ ላኩለት፣ ወይ ለአንትሽ ወይ ለዮሐዴ ምናምን ላኩለት።
ወይ ልጇ ነው አምላኳን ትመጣላችሁ።
ፔጇ ላይ ግቡ።
ቆይ እሷ ጋር ነው ሙሉ ነገሩ ያለው።
ዮሐድ ፔጇ ላይ ግባ አንተ።
ወይ ቀልድ!
የትኛው ልጇ ነው አምላኳ ነው? ሁለት ምናምን ናቸው።
ዮሐዴ I hope አግኝቼዋለሁ፣ ልኬልሃለሁ። Check it።
Okay፣ ቴሌግራም።
አዎ ና አዎ።
እሺ። አይ ይሄኛው አይደለም ናቲ፣ አንተሽ ከዚህ በፊት ያለው ይሄማ ከጠቀሰለት በኋላ ወደ ስድብ ነው።
እሺ አንዴ እሺ።
ከዚህ በፊት እሱን እናሳይ ብዬ ነው። ወይ ባሩኬ።
እሺ፣ የቅድሙን pin አድርጌዋለሁ እና
የት አንተ ጋር?
አዎ፣ pin አድርጌዋለሁ ቪዲዮ ላይ ቅድም ያልኳችሁ ቪዲዮ ከአክሊል ጋር
Okay።
ባሮክ የሚያወራው
እና ሁላችሁም የኔ ተወዳችሁ እየገባችሁ የመጀመሪያውን ቪዲዮ share፣ copy link፣ repost አድርጉት። እሺ ተወዳጆች፣ እየገባችሁ እንደዛ እያደረጋችሁ mention እያደረጋችሁ ፕሮቴስታንቶችን ይህንን የፍቅር ጥሪ፣ ይህንን የብርሃን ጥሪ ሁላችሁም እንትን አድርጉ እና በጣም ነው የማመሰግነው። ይቅርታ ችል ለማለት ነው የገባሁት እና ዮሐዴ ቀጥይ broski።
አንቺም እንዳልክ ዝም ብለሽ ያለ አውድ እየጠቀስሽ ነው brother።
እሺ በላችሁ፣ እሺ
እኔ ደግሞ ከዛ ከአውዱ ጋር መስሎኝ።
አይ እንትን አሁን ከላኩልህ ሁለተኛ ላይ አለ ዮሐዴ፣ check አድርገው እ
የቱ አሁን ከላኩልህ ማለት ከሱ በላይ?
ቴሌግራም ላይ ያው አሁን የመጨረሻ ከላኩልህ ወደ ላይ።
ሁለት፣ እሺ፣ ሁለተኛ እሺ። አንተ ሰውዬ ልወጣ ነው የሚልበትን ነው እንዴ የምትለኝ? መጀመሪያ ጥቅሱ
አጋንንትን ይላል። ከዛ በኋላ አይደለ? Check አድርገው እስኪ።
አይ ይሄ ከእንትን ካለው በኋላ ነው። አዎ እንደዚህ ያሉ እንትኖች ምናምን ሲለው አይደለ ማበድ የጀመረው። እኔ እኮ ጥቅሱ የጠቀሰበት አንደኛ ጢሞቴዎስ አንብብልኝ ብሎት ከዛ በኋላ እንትን ማለት ሲጀምር መሳደብ ምናምን ሲጀምር ያለው ክፍል ነው። እስቲ ቆይ።
ልጇ ነው አምላኳ ካለች አስገባት።
እስቲ እሺ ቆይ ወይ ማሳየት የሚችል ካለ እስኪ አንድ ቁጥር ልጇ ነው
ዮሐንስ ላይ ነው አይደለ? ዮሐዴ።
ዮሐንስ ወንጌል I think ከዛ በኋላ መሰል
ደስ ነው የሚለኝ፣ ደስ ነው የሚለኝ የሚልበት።
ደስ ነው የሚለኝ። እሺ፣ እሱን ክፍል እስኪ ከዛ ጀምር።
እሺ ላሳየህ። እሺ።
Okay ቪዲዮ መጨረሻ ላይ ነው እንዴ? ቪዲዮ መጨረሻ ላይ ነው እያሉ ነው። እሺ፣
አዎ እንደሱ ካሱ እያለችኝ ነው። ካሱ የላከችልኝን ማለት ነው።
Okay።
ትንሽ ድምፁ ግን እንትን ሊለኝ ይችላል።
የእግዚአብሔር መንፈስ እግዚአብሔር የሆነው መንፈስ ቅዱስ
ከ Bible ንገረኝ ነገሮችን
ሀሳቤን ቆይ ሀሳቤን
ከ Bible ነው ከራስህ አይደለም። እኔ ከ Bible ነው የምነግርህ አንድ ነገር።
ኢየሱስ ቆይ አንዴ አዳምጠኝ። ኤርሚያስ፣ ኤርሚያስ በመንፈስ ቅዱስ ታምናለህ?
በደንብ አምናለሁ። ክርስቲያን ነኝ።
መንፈስ ቅዱስ ኢየሱስን ሊያብራራ እንደመጣ ሊገልጥ ስለ ኢየሱስ ሊያወራ እንደመጣ መጽሐፍ ቅዱስ እንደሚናገር ታውቃለህ?
አምናለሁ። ለዛ እኮ ነው Bible እየጠቀስኩ የማወራው። Bible እየጠቀስኩ የማወራው የመንፈስ ቅዱስ ለዛ ነው።
ደስ ነው የሚለኝ ዮሐንስ ላይ ይኸው ልመጣልህ ነው። ዮሐንስ ምዕራፍ 13 መሰለኝ።
ዮሐንስ ምዕራፍ 13 አለች እንዳልክ። አሁን ኤርሚ ይነግረዋል ጥቅሱ።
14:21 ላይ አንብብልኝ በዛ።
መንፈስ ቅዱስ
ስለሚለኝ ብሎ
ላቧ መጣ እኮ።
ከዛ በኋላ ደግሞ ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ማለት አይችልም። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 3 ላይ ገብተህ ማንበብ ትችላለህ። አንድ ሰው ኢየሱስ ጌታ ነው ወይም ኢየሱስን መንፈስ ቅዱስ ካልነገረው በስተቀር ብድግ ብሎ ኢየሱስ ጌታ ነው ምናምን ማለት አይችልም። መንፈስ ቅዱስ ነው የሚነግርህ ኢየሱስ ጌታ እንደሆነ ራሱ።
አንድ Bible ጥቅስ ትዝ አለኝ እንዳልክ ጌታዬ ጌታዬ የሚሉትስ በመጨረሻው ዘመን ጌታዬ ጌታ ያለኝ ሲሆን የአባቴ ትእዛዝ የሚፈጽም በመንግስቱ የሚወርሰው።
አንድ ነገር ተናግሬያለሁ። አንድ ነገር ተናግሬያለሁ። ዮሐንስ ቅድም አንድ ነገር ተናግሬያለሁ። አሁን ጥያቄዎቹ በጠቅላላ በጣም ይገቡኛል። በደንብ ነው የምረዳቸው።
ሚላ ሚላ፣ እዚህ ጋር አንዴ ቆይ፣ pause አድርገው አንዴ ሚላ ስሙ። በጣም የሚገርም እዚህ ይሄን ጥያቄ ማለት ነው። ምን ብሎ ጠየቀው? ኢየሱስ ጌታ ነው የሚለው ከመንፈስ ቅዱስ ነው ሲል የሆነ ጥቅስ ትዝ አስባልከኝ። የማቴዎስ ወንጌል ምዕራፍ 7 ያለው ማለት ነው። ጌታዬ ጌታዬ የሚለኝ ሁሉ የእግዚአብሔር መንግስት አይገባም የሚለውስ ብሎ ሲጠይቀው አሁን መልሱን ብቻ ስሙ። በማርያም አሁን ምን ብሎ እንደሚመልስለት ይሄ የምን ጥያቄ እንደሆነ ይገባኛል ምናምን አለ። ጥቅሱን እንዴት ብሎ እንደሚመልሰው ተመልከቱ። Play በለው።
አላልኩም፣ እንደዛ አላልኩም። ለምን እንደምጠይቅ ጠይቅ እንደቻልክ common ጥያቄ የሃይማኖተኞች ጥያቄ ስለሆነ I got you, man። ግን ቅድም ብያለሁ፣ ጴንጤዎች ነን እንጂ ጅሎች አይደለም። አይ ጴንጤዎች ነን እንጂ ጅሎች አይደለም። በደንብ ነው የማውቀው intention። Anyhow ጌታ የተባረከ፣ ኢየሱስ ጌታ ነው። እሺ ይኸውልህ
ጀለሷ ራሱ ይነፍርባታል በሳቅ።
ዮሐንስ ወንጌል ምዕራፍ 14 ከቁጥር 25 ላይ የሚላል መሰለህ፣ ከ25 ጀምሮ ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ አለ። ኢየሱስ ነው የሚለው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል። ሁሉን ያስተምራችኋል። እኔም የነገርኳችሁ ሁሉ ያሳስባችኋል። ይሄ ማለት ምን ማለት ነው መሰለህ? ስለ እኔ ስለ ኢየሱስ መንፈስ ቅዱስ ነው የሚያብራራው። ኢየሱስ በእውቀት በጣም በ genius ነት የሚገኛል። በመንፈስ ቅዱስ ኃይል በውስጥ ባለው መቃ መንፈስ ቅዱስ በውስጣችን ይቃጥላል። ስለዚህ ኢየሱስን የሚያብራራልን ውስጣችን ያለው የእግዚአብሔር መንፈስ ነው ማለት ነው። ሌላው ጌታ ሆይ ጌታ ሆይ የሚል ምናምን የሚለው ጥያቄ እሱ ግልጽና ግልጽ ነው።
ጥያቄ አይደለም። ጥያቄ አይደለም።
ጥያቄ አዎ፣ እሱ ያው ጌታ ሆይ ጌታ ሆይ ሁሉ የሚል ሁሉ የእግዚአብሔር መንግስት ማን ነው? ጌታ ሆይ ጌታ ሆይ ሁሉ የሚል ምናምን የሚለው intention የእግዚአብሔርን ስም የሚጠራ ይድናል፣ የጌታን ስም የሚጠራ ይድናል ብሏል መጽሐፍ። የጌታን ስም የሚጠራ ምን ማለት መሰለ?
ስለዚህ አይጋጭም። እንደዛ ከሆነ
ቆይ አይ ቆይ ኤርሚያስ፣ ይህንን ጠቅላላ የምጠይቀውን ጥያቄ በደንብ አውቀዋለሁ እኮ ነው። ድሮ እኔ በጌታ ሳምንት
ብዙ ጊዜ አውቃለሁ አውቃለሁ።
ይህን ጥያቄ በጌታ ሳልሆን በፊት ጴንጤዎችን የምጠይቀው ጥያቄ የልምድ የቤተ እምነት የሃይማኖት የልምድ ምልልስ ጥያቄዎች ናቸው እንጂ እኚህ መጽሐፍ ቅዱስን መሰረት ያደረጉ ጥያቄዎች። ይሄ የብሽሽቅ ጥያቄዎችን በደንብ ነው የማውቀው። የብሽሽቅ ጥያቄ
ለምን ታወራለህ እንደዚህ ነገር?
ይገባኛል። በደንብ መልሼልሃለሁ። በደንብ ነው የመለስኩት።
ከመለስክልኝ አንድ ጥቅስ አንብብልኝ በቃ። ዮሐንስ
ኧረ ቆይ አንዴ መለስኩልህ አለ እኮ።
ሚላ pause አድርግ።
አንድ ሚላ መልሱ ስንጠብቅ እኔ በደንብ ነው የማውቀው አለ። እዛ ሳለሁ የምጠይቀው ጥያቄ ነው። እሺ መልሱስ መልሳ። ከዛ ምን አለ ባጭሩ የመጽሐፍ ቅዱስ መሰረት ያደረጉ ጥያቄዎች አይደሉም። ማቴዎስ ወንጌል ምዕራፍ 7:21 እኮ ነው። ጌታዬ ጌታዬ የሚለኝ ሁሉ የእግዚአብሔር መንግስት የሚገባ አይደለም፣ የአባቴን ፈቃድ በሰማያት ያለ ጥቅሱ ራሱ አያውቀውም። By the way ጌታ ሆይ ጌታ ሆይ የሚለኝ ምናምን ምናምን የሚለው ጥቅስ ነው ያለው። ጥቅሱ ራሱ አታውቀውም። My brother፣ እንኳን ልጠይቀው ይቅርና ጥቅሱ ራሱ ኤርሚያስ ነው የነገረ። ሙሉ ስርዓት ጥቅሱ እንኳን ማለት አልቻልክም። በጣም በሚያሳዝን ሁኔታ ከዛ በደንብ ነው የመለስኩልህ አለ። ምን ብለህ መለስክ? እኔ በጣም እንዲህ ብለህ ማንን እንደምታጽናና ፈጣሪ ሆይ።
በመጀመሪያ Bible ላይ የማርቆስ ወንጌል 13:22 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ። በጌታ ቃል እንደዛ ማለት ምን ማለት ነው? ሐሰተኛ ክርስቶስ አለ። ያ ሐሰተኛ ደግሞ የሚመጣው ሊያሳስትህ ነው።
አሁን መብራቱ ይጠፋል።
እኔ ኢየሱስ ክርስቶስ ነኝ ብሎ ከነ መንፈሱ ነው የሚመጣው። አንድ መንፈስ አለ ብሏል ወንድማችን። Okay ሁለት ብሏል። ከዛ በኋላ እርኩስና ቅዱስ አለ። እርኩስና ቅዱስን የምትለየው እኔ እርኩስ መንፈስ ነኝ ብሎ አይደለም የሚመጣው፣ እኔ ቅዱስ መንፈስ ነኝ ብሎ ነው የሚመጣው በመጨረሻው ዘመን። አሁን የመጨረሻው ዘመን ነው already። በምንድነው ማሳያ ካልከኝ ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ምን ይላል?
ትእዛዜ በእርሱ ዘንድ ያለችው ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ ይላል ጌታ። ምን ማለት ነው? ይሄ እውነተኛውን ክርስቶስ የምትለየው ለምሳሌ ምን ይላል Bible ላይ? ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዛ ቦታ እኔ እገኛለሁ ይላል አይደለ? በጌታ ስም ስንሰበሰብ ደግሞ የምናደርገው ነገር ምን መሆን አለበት? እውነተኛውን ክርስቶስ እያመለክን ነው ለማለት የእውነተኛውን ክርስቶስ ትእዛዝ መጠበቅ አለብን። በእኛ ላይ የሚመጣው መንፈስ፣ ያ መንፈስ ምን መሆን አለበት? በእኛ ላይ መጥቶ እውነተኛውን ክርስቶስ ባህሪ መግለጥ አለበት። ታምናለህ?
ግራ ገባው። ማርያም ግራ ገባው።
ተጨንቋል እኮ ሰውየው፣ ምን ሊያመጣብኝ ነው ብሎ።
ስትሰበሰብ ወይም በ church ውስጥ መንፈስ ቅዱስ በአንተ ላይ ሲሆን የጌታን ወይም ከጌታ ትእዛዝ ውጪ የሚያደርግ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያረቀ የእግዚአብሔር መንፈስ አይደለም። ሲጀምር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር
ዘማበድ
አንብበው መጽሐፍ።
ምዕራፍ 2 ከቁጥር 11። ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር፣ በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል።
ፊቱን እዩ።
የሚመጣው መንፈስ፣ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ፣ የምታመጣው ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረገ ያ መንፈስ
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረገ ጥያቄ ነው የምጠይቅህ። ዝም ብለህ መልስልኝ። መጽሐፉ ምናምን እንዳትለኝ። ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
አለቀ።
ይህ አሁን እኔ ላውራ። ጌታ ይባርክ።
ስድብ ሊጀምር ነው።
በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙና እንድታውቁ የምፈልገው ነገር፣ ኤርሚም ጁሲም ሌሎቻችሁ እንድታውቁ የምፈልገው ነገር፣ ሐሰተኛ ኢየሱስ ያለው original ኢየሱስ ካለ፣ ሐሰተኛ ነቢያት ካሉ ትክክለኛ ነቢያቶች አሉ ማለት ነው። አንድ ሐሰተኛ ያለው አንድ እውነተኛ ስላለ ይህን በደንብ ማመን አለባችሁ። እኔ ግን አንተን በዚሁ ጠይቄ የማልፈው ነገር ምንድን ነው? ምን ስትሆን ሐሰተኛው ላይ focus ያደርጉ? ዋናው ኢየሱስ ላይ focus አድርግ። እንደ ምክር ነው፣ ጣል ላድርግ። አይ ምክር ነው፣ አታቋርጥ። እንደ ምክር busy አትሁን። ሐሰተኛው ላይ busy አትሁን፣ እውነተኛው ላይ busy ሁን።
እኔ እውነተኛው ላይ busy ነኝ። ለአንተ ነው ሐሰተኛው
አይደለም፣ ምክር ነው። እውነት በክፋት አይደለም ኤርሚ። ለምን መሰለህ ኤርሚ፣ አሁን አንዳንድ ሰው ስለ ኃጢአት ያጠናል። ምን ያጨቃጨቅ?
ወደ መልሱ መልስ።
አይ ልጨርስ፣ ቆይ ልጨርስ። እና ሐሰተኛው ላይ busy አትሁን።
ልታስረሳው ማን ይረሳል?
መልስ።
ጨርስ። አጭርና ግልጽ ጥያቄ መልስ መልሼ ይላል። ሐሰተኛው ኢየሱስ እንደሚነሳ መጽሐፍ ተናግሯል። ምንም ጥያቄ የለውም። ሐሰተኛው ኢየሱስ ይነሳል። በመጨረሻው ዘመን ይመጣሉ። እኔ ክርስቶስ ነኝ እያሉ ይመጣሉ። እሱን የምትለይበት መጽሐፍ ቅዱስ በግልጽ አስቀምጦልሃል። ይሄ አያጨቃጭቅም። አሁን ሴት ትጸልያለች በጉባኤ ማለት ሴት አትጸልይም። እሱ ሃይማኖት ውስጥ መካከል የተፈጠረ የ doctrine ልዩነት ነው። እኔ ሴት ትጸልይ ህብረት ታርክ ምንም ምንም አያጨቃጭቅም። እሱ አሁን ሴት ልጅ ያለችው ኤርሚያስ አዳምጠኝ። ኢየሱስን የሚያወራው ሴት ወንድ አይደለም። የእግዚአብሔር መንፈስ ያደረበት ሰው የሆነ ሁሉ ኢየሱስን ይገልጣል።
ስለዚህ እግዚአብሔር መንፈስ
ቆይ ተረጋጋ። የሃይማኖተኛ ጥያቄ ነው የጠየቀኝ። የሃይማኖተኛ
የሃይማኖተኛ
በግልጽ ኤርሚያስ ተረጋጋ። በሰላም እያወራን ነበር። ቆይ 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 ኤርሚያስ ተረጋጋ። ቆይ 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 አንዴ ኤርሚያስ፣ በደንብ ስለማቀ፣ በደንብ intention ን ስለማቅ፣ በደንብ ለምን እንደጠየቀኝ ስለማቅ ብዙ በደንብ ነው ማለት። አይ አይ ቆይ ቆይ ቆይ፣ ይሄ የሃይማኖተኛ ጥያቄ፣ ሃይማኖተኞች ከዚህ የዘለለ ስለማቅ
ጥያቄውን ብቻ
በግልጽ የምነግርህ ተረጋጋ። አትጩ አትጩ፣ ተረጋጋ።
ሴት ወንድ፣ እሱ ሌላ ጥያቄ ነው። ሌላ ጊዜ ማውራት እንችላለን። ሴት ትጸልይ አትጸልይ ጥያቄ ሌላ።
ሌላ ጊዜ።
የአንተ ግን የመጨረሻ ከመጽሐፍ ቅዱሱ ጋር እንደተጣላ ማቀው against Jesus የሆኑ ጥቅሶችን ይዘህ ሰብስበህ አታስጨንቅ።
መልስለት። ሌላ ጊዜ።
ለመጠየቅ ብቻ መጽሐፍ ቅዱስን አታንብብ፣ ለህይወት አንብብ። መጽሐፍ ቅዱስን ጴንጤን ጥያቄ ለመጠየቅ አታንብብ። ለነፍስ፣ ለህይወት፣ ለለውጥ ብለህ አንብብ። ሁለተኛ እንደዚህ አይነት ጥያቄ በደንብ ከጠየቀኝ በሃይማኖቱ መንደር በደንብ ሴቶች ያገለግሉበትን በገድል የሚሳሙትን ሴቶች ይቀድሳሉ የሚለውን ዘረግፍልሃለሁ። Further አንሂድ ምለው በምክንያት ነው። አሁን ስለ ሃይማኖት አናወራም። ቶቶ በደንብ ነው የማውቀው። አንተ አትሸውደኝም። ትናንት እኮ ዓመት አይሆነኝም ከወጣሁ የአንተን intention ጥያቄ
ተረጋጋ እንጂ እግዚአብሔርን ተረጋጋ።
አዳምጠኝ። ዝርዝር ከገባን አኩራፊ ሃይማኖተኛ ስላለ ዝርዝር ከገባን ዘርዝሬ እንዳላመጣለን። አዎ። ስለዚህ ሴት ልጅ ላይ ያለው መንፈስ ይቅር ብዬ ነው አሁን የፉክክር ጥያቄዎችን ማንሳት አልፈልግም። እኔና እስካሁን የተገናኘነው ሲጀመር፣ ቆይ ቆይ ኤርሚያስ መተህ ነው የበጠበጥከው። እኔና ኤርሚያስ ጆሲ የተሆነ አይደለም።
ስለ ኢየሱስ ነው የጠየኩህ።
ስለ ኢየሱስ no, no, no፣ የሃይማኖተኛ ጥያቄ ነው የጠየቀኝ። ስለ ኢየሱስ መስማትም አትፈልግም።
Bible ነው የጠየኩህ እኮ።
አእምሮን ዘግተሃል። ስለ ኢየሱስ negative ነገር ነው የለቀምከው። አቁም፣ ጭንቅላትን አጽዳ። ስለ ኢየሱስ ብቻ መጽሐፍ የሚለውን እወቅ። ሌላ የሃይማኖተኛ ጥያቄ መጣ ደግመህ እንደዚህ አይነት ጥያቄ ሌላም ሰው እንዳትጠይቅ።
ስለ መንፈስ ነው የጠየኩህ።
በጌታ ፍቅር አሰናብታለሁ። እረፍ። ምክንያቱም intention ን አውቀዋለሁ። ተንኮልን በደንብ ነው የማውቀው።
እግዚአብሔርን አላውቅም ማለት እኮ ነው። አንተ ግዴታ
ሴት ልጅ ኢየሱስ ካለች ከአጋንንት ወስዳ ነው ብለህ ጭንቅላትን ዘግተህ የመጣ ሰው
አላልኩም።
ሴቶች
የኔና ያንተ ኢየሱስ ልዩ ነው።
አሁን አንተ
የአንተ ኢየሱስ ክርስቶስ ይዋሻል ማለት ከራሱ ጋር
ተባረክ። ኤርሚያስ ማን ያስገባው? ኤርሚያስ ላስወጣ።
የአንተ ኢየሱስ ክርስቶስ ከራሱ ጋር ይጣላል። ጸረ ኢየሱስ ነው የሚያወራው።
እኔ ጋር ያሉት አይሰሙም።
እኔ ጋር ያሉት
አንድ pause አድርገው።
Okay ሚላ።
እንደዚህ አይነት ነገር በደንብ ኤርሚያስ ስራ ብቻ
Mute pause አድርገው፣ pause አድርገውና
አቃተው እኮ በቃ በእናትህ በቃ አቃተው። ምን ያድርግ ከዚህ በላይ እንግዲህ ላስወጣ ነው ልፈነቅል ነው ምናምን እንደነ ቀለም ይጀምራል።
ልጁ አረ መጀመሪያ ልጁን misinterpret አደረገ።
ዲያቆን ድምፅ አይሰማም፣ አይሰማም ድምፅ።
Mic ን ሞኪ mic
Mic አስተካክል።
Earphone ኑ።
አረ በእናትህ እንደዚህ አይነት ሰዎችን፣ በጣም ገገማ የሆኑ ሰዎች ዲያቆንን ብለው ከቤተ ክርስቲያን ወጥተው እንደዚህ ሲዘባርቁ ማየት በጣም ነው የሚያስቀው። ምክንያቱም የነበሩበትንም አያውቁም፣ የሄዱበትንም አያውቁም። በጣም አሳፋሪና የሚያሳዝኑ ሰዎች ናቸው። ዮሐዴ ቀጥል።
Yeah, exactly. By the way ብዙ ጊዜ የምንለው ይሄ ሰነፍ ፕሮቴስታንት ነው፣ I mean ኦርቶዶክስ ነው። ፕሮቴስታንትም ከሆነ የሚሆነው we don't know እሱ ነበረ አልነበረ ራሱ የራሱ case ሆኖ እንዲህ ነው። በቃ ጥቅስ የሚሰጠው ኤርሚ ነው። የጠቀሰለት ጥቅስ ሃይማኖተኛ ነው ይላል። ትክክል። ሃይማኖተኛ እኛ ነን፣ ጥቅሱን የምናውቀው መጽሐፍ ቅዱስ የምናውቀው እኛ ነን። ሃይማኖት ከሌለ ከ atheist መቼስ መጽሐፍ ቅዱስ ያውቃል ተብሎ አይጠበቅም። አንተ እንደ atheist ነው የምንቆጥር። አንተ atheist መሆንን መመስከር ራሱ ታላቅ ነገር ነው በነገራችን ላይ። Okay፣ ሃይማኖተኛ ናችሁ ካለ እኔ atheist ነኝ እያለ ነው። ሃይማኖት የለኝም እያለ ነው። የሃይማኖተኛ ተቃራኒ atheist ወይም ሃይማኖት አልባ ስለሆነ ማለት ነው። Atheist ነው። እሱን መስክሯል። አንደኛ ጢሞቴዎስ የሚጠቅስ ሃይማኖተኛ ነው ከተባለ of course አንደኛ ጢሞቴዎስ ለማወቅ ሐዋርያ ቅዱስ ጳውሎስን ማወቅ መቻል አለብን። ስላወቀም ነው ኤርሚያስ የጠቀሰው ማለት ነው። መጀመሪያ Bible ምናምን ብሎ ፎከረ። ደስ ነው የሚለኝ አለ ዮሐንስ 13 አለ ስለ መንፈስ ቅዱስ ብሎ፣ ግን የጠቀሰለት ማን ነው? ኤርሚያስ ነው። 14 ነው brother፣ 14 ነው። ሂድ አንብብ። ሲሰጠው አንብቦ ምን እንዳለ ራሱ we don't know። Okay፣ የተጠየቀው ጥያቄ አንድ አንድ ለናሙና እኮ ሲሳደባል። ጥያቄው intention ኑ ይገባኛል ይላል። እኔም ነበርኩበት ይላል። አንድ መልስ አትመልስም። ነበርኩበት ምንድን ነው? ነበርኩበት መልስ ይሆናል? መች መልስ ሆኖ ያውቃል እንዴ? ነበርንበት ሰይጣን አሁን ልክ እንደ የመላእክት አለቃ ነበርኩበት እኮ እንደማለት እኮ፣ ልክ አርዮስ አሬ እኔ እኮ ሊቀ ጳጳስ ነበርኩ እያለ ያወራል እንዴ? በቃ አንዴ ከተሻረና የስህተት አስተምሮ ካስተማረው ወጥቷል እኮ፣ out of the church አለ አትናቴዎስ እንደተናገረው ማለት ነበርኩበት አይሰራም እንዴ? ሐዋርያ ይሁዳ ታንቆ ሞቷል፣ ሲኦል ነው ያለው። አይ ሐዋርያ ነበርኩ እኮ እያለ ይፎክራል። እንደዛ ሲኦል ልክ ሲኦል ላይ ሆነ ሐዋርያ ነበርኩ እያልኩ እንደመፎከር እኮ፣ ገንዘብ ያዥ ነበርኩ እኮ የሐዋርያት ብሎ እንደመፎከር ያድንሃል እንዴ? ታምነህ እስካልተገኘ ድረስ ምን ያደርግልሃል? ነበርኩበት። አይ ባዶ ባዶ መሆንን አሳየ። በቃ በአደባባይ እግዚአብሔር ሲያጋልጥ እንዲህ በአደባባይ ነው የሚያሰጣ። በነገራችን እንዲህ በአደባባይ ያዋርዳል። ስንት የሆነ 600 ሰው ተሰብስቦ ምናምን አይደለም። By the way እንዳልክ በአራቱም just imagine የነበሩ ሰዎችን ብዛት 4000 ሲያዋርድ እንዲህ በቀላል ነገር አያዋረድም። My brother እንዳለ ያ በቃ አደባባይ ላይ ያሰጣል። God is good የምንለው እግዚአብሔር መልካም ነው። ምንም እንደማታውቅ ያጋልጣል በአደባባይ። እንዲህ ነበርኩበት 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 መልስ አይሆንም። እንደነበርክ ገልጦ ማሳየት ነው። አንድ ጥቅስ የማታውቅ ሰውዬ መፎከር ምን ያደርግልሃል? የዮሐንስ 14 አታውቅም። Okay፣ ማቴዎስ 7 ጠየቀ፣ ምንም አልመለስክም። Okay፣ እውነተኛ መንፈስ ከሆነ ከክርስቶስ ጋር ሊቃወም ይችላል። እሷ ብቻ አይ ሊቃወም እንዴት ይችላል ብለህ መለስ። እሱም ጥቅስ ስለማያስፈልገው፣ actually ጥቅስ ስለማያስፈልገው። ከዛ በኋላ ግን አንደኛ ጢሞቴዎስ ቆይ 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 ምን እያልከን ነው? Okay፣ against Jesus የሆኑ ጥቅሶችን እያመጣ አትጥቀስ፣ አታስጨንቅ ነፍስህን አለ። This is በቃ ፕሮቴስታንቲዝም ወደዚህ ነው የሚያመራ። መጽሐፍ ቅዱስ ራሱ against Jesus እንደሆነ ለእነሱ ክርስቶስ of course መጽሐፍ ቅዱስ against ነው። ለፕሮቴስታንት Jesus yes against ነው መጽሐፍ ቅዱስ። ለዛ ነው እኮ ያልሰበክንላችሁ ሌላ ክርስቶስ በኋለኛ ዘመን ይሰብኳችኋል። የአጋንንትን ትምህርት እያደመጡ okay የሚያድነውን ሃይማኖትን ይክዳሉ ይላል አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ማለት ምዕራፍ 4 ከቁጥር 1። Okay፣ የአጋንንትን ትምህርትን እያደመጡ ሃይማኖትን ይክዳሉ አለ በኋለኛው ዘመን። ስለዚህ እነሱ እያገለገሉ ይመስላችኋል፣ ግን የሚያገለግሉት ሌላ አምላክ ሌላ ክርስቶስ ነው ማለት ነው። የሚመጣው እኮ ለምድ እንደሚለብስ ስለሚያውቅ ጌታ እኮ ነው። ለምድ ይለብሳል። ምን ክርስቶስን የሚመስል እንዲመስል ላዩ ለምድ ይለብሳል፣ ውስጡ ግን ተኩላ ነው። ስለዚህ ክርስቶስ በሚል ሽፋን መጽሐፍ ቅዱስን እንደዚህ እንድትጥል ጭራሽ against Jesus እንደሆነ መናገር ማለት በቃ የትኛው ክርስቶስ እየተከተልክ እንደሆነ የየትኛው ክርስቶስ ተከታይ እንደሆንክ በቃ ኤርሚያስ እዛው ተናግሯል። የእኛና የእናንተ ይለያያ ስንል በምክንያት ነው አለ። ይኸው አሳይተኛል። አንደኛ ጢሞቴዎስ against Christ ከሆነ ያ በቃ ያ Christ ምንድነው? የመጽሐፍ ቅዱሱ አይደለም ነው ባጭሩ። So ሁላችሁም ክርስቲያኖች ኑ በብርሃኑ ተመላለሱ ምንላችሁ በምክንያት ነው። ይሄኛው ክርስቶስ የብርሃን ክርስቶስ አይደለም እናንተ ጋር ያለው ኢየሱስ ማለት የብርሃኑ ኢየሱስ መጽሐፍ ቅዱስ የሚያውቀው ኢየሱስ ኦርቶዶክስ ጋር ነው ያለው የምንለው በምክንያት ነው። ስለዚህ ይህ የመጽሐፍ ቅዱሱ ኢየሱስ ጋር ኑ፣ እሱ ነው ብርሃን፣ የዓለም ብርሃን የሆነው ለሐዋርያቶቹም ብርሃን እንዲሆኑ የሰጣቸው ክርስቶስ እሱ ነው። ስለዚህ እሱን ልታውቁት እሱን ልታገኙት ይገባችኋል ነው። Okay፣ ማቴዎስ ወንጌል ምዕራፍ 13 እናንተ የዓለም ብርሃን ናችሁ አይደለም ይላችሁ። እሱ ብርሃን የሆነው ክርስቶስ ለሐዋርያቶቹ ራሱ እንዲያበሩ የሚያደርጋቸው ነው። ፕሮቴስታንት ጋር ያለው እንኳን እሱ ሊያበራና of course ሌሎቹ ብርሃን እንዲባሉ አይፈልግም። Actually okay፣ ቅዱሳኖቹ በጣም ነው የሚጠላው፣ በቅዱሳኖቹ የሚሸፈን ነው። Okay፣ plus ደግሞ ከመጽሐፍ ቅዱስ ጋር ራሱ completely የሚጋጭ ነው። ይሄን ያለን ደግሞ ሐዋርያ ቅዱስ ጳውሎስ ነው። By the way ሌላ ኢየሱስ ይመጣል ብሏል። ሌላ መንፈስ ይመጣል በኋላ ዘመን አለ። ያልሰበክንላችሁ ሌላ ወንጌል ይመጣል። እሱ ደግሞ የትንቢቱ መፈጸሚያ ፕሮቴስታንት ጋር ሆኖ እናገኘዋለን። ፕሮቴስታንት ጋር ይሄ ደግሞ በአፋቸው ቃል በቃል ሲመሰክሩት አይተናል። ይሄን ያደረገ ደግሞ እግዚአብሔር ይመስገን ሐሰተኝነታቸው እንዲገለጥ ማለት ነው። እውነት ደግሞ እንዲያዩ በእናንተ ስህተት by the way ብዙ ሰዎች ብርሃኑን እንዲያዩ ስለሚረዳቸው ማለት ነው። ስለዚህ ንቁ፣ ወደ ብርሃን ኑ። አሁንም እንጠራችኋል፣ ኑ በብርሃኑ ተመላለሱ ብለን እንጠራችኋለን። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን ዮሐዴ፣ እግዜር ይስጥልን። By the way መጽሐፍ ቅዱስን ብብት ላይ አስቀምጦ church ለ church መንከላወስና ገልጦ አንብቦ የእግዚአብሔርን ሐሳብና እውነት መረዳት በጣም የተለያዩ ናቸውና ወደ እግዚአብሔር ሐሳብ መረዳት በምልአት መቀበል መጽሐፍ ቅዱስን ማወቅ ትመለሱ ዘንድ በእግዚአብሔር ስም እንለምናችኋለን። ሁላችሁንም ብርሃን ያለው በእውነተኛዋ ቤተ ክርስቲያን ነች። መታችሁ እውነተኛውን ብርሃን ቅመሱ፣ እዩ። እግዚአብሔርን ሙሉ ለሙሉ ተረዱት። የኔ ሐሳብ የኔ ፍላጎት የሚለውን አቁማችሁ እግዚአብሔርን ተረዱት። ተረዱት ስላችሁ በመጽሐፍ ቅዱስ ውስጥ የሰጠንን ቃል እንዴትና በምን እንደምንቀበለው እወቁት ለማለት ነው። ትንሽ ተስተካከሉ። ቢያንስ ይሄንን አለማወቃችሁን አይታችሁ እንኳን ለመስተካከል ሞክሩ ለማለት እጥራለሁ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሁላችሁንም መልካም ጊዜ ነበረን። በጣም ልዩ ቀን ነበረን። እግዚአብሔር ይስጥልን።
እሺ አንትሽ ዮሐዴ prophet አሉ መጥተዋል። ቅድም ተቀጣጥራችሁ ነበር።
አረ ቶኒን እንዳታፍነው በእናትህ ሀሳብ ይስጥ ቶኒ።
እሺ ቶኒ ይስጥሽ። ቶኒ ሀሳብ ስጥና
ወንድማችን።
ሰላም ሰላም፣ ዮንዬ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ ወንድሞች?
ቶኒ እንዴት ነህ?
እህቶችም ሰላም ብያችኋለሁ ሁላችሁም። እና እኔ የገረመኝ ማለት ነው እንትን against Jesus የሆነ እንትን ጥቅሶችን አለ። እኔ አልገባኝም። Teacher ጥያቄ አለኝ። ምንድን ነው against Jesus ጥቅሶች? ወይ ያሳዝናል። እግዚአብሔርን እንትን መጽሐፍ ቅዱስ ራሱ against ነው አላለም ጭራሽ። በጣም ከባድ ነው እኮ እውነት። በቃ ምንም እውቀት እንደሌለው ነው የሚያሳየው። ሌላ ኢየሱስ የሚባል ራሱ እንደሌለው እንትን እንደማያውቅ በቃ ትላንት ነው ኤርሚ ነው የነገረው። ሌላ ኢየሱስ የሚባል መጽሐፍ ቅዱስ ላይ እንዳለ ራሱ አያውቅም ነበር ማለት ነው ኢየሱስ። ሁለተኛ ቆሮንቶስ 11:4 ላይም ሌላ ኢየሱስ ሌላ መንፈስ ይለዋል ጳውሎስ። ገላትያ 1:8ና 9 ላይም ሌላ ወንጌል እኛ ከሰበክንላችሁ ሌላ ወንጌል የሚሰብክላችሁ ከሰማይ የሚመጣ የሚወርድ መልአክ ቢሆን እኛ ብንሆን የተረገመ ይሁን ብሏልና የሰው ሌላ ወንጌል የሚባል ነገር ምን እንደሆነ ሲጀመር ሌላ ወንጌልና ሌላ ኢየሱስ ቢያውቅ ከቤተ ክርስቲያን አይወጣም እኮ። አለማወቁን ራሱ በዚህ ነው የምናውቀው። አንድ ሰው ኢየሱስ ክርስቶስ አንድ ነው ብሎ ካመነ በጣም ስህተት ነው። ኢየሱስ ክርስቶስ የአብ ልጅ ብቻ ነው አንድ። ሌላ ኢየሱስ፣ ሐሰተኛ ኢየሱስ፣ ሌላ መንፈስ የተባለው ሌላ ወንጌል የሚሰብኩ ነቢያት ሐዋርያት ነን የሚሉ በየዘመኑ አሉና ይህንን ሰው መረዳት አለበት። ዝም ብሎ አንዳንድ ኦርቶዶክሳውያንም አይ የትምህርት ችግር ነው እንጂ አንዳንድ እንትን ካለማወቅ የተነሳ ይሄ ሁሉም ኢየሱስ ክርስቶስ አንድ ነው ምናምን የሚላሉ እንኳን የነዚህና የኦርቶዶክስ ቀርቶ የራሳቸው ራሱ የመካነ ኢየሱስና የሙሉ ወንጌል አንድ አይደለም። የቃለ ሕይወት፣ የካልቪን፣ የነ ሉተር ኢየሱስ ክርስቶስ የነዚህ ወንጌል ራሱ አንድ አይደለም። ስጋው እውነተኛ የሆነ አለ፣ ስጋው አይደለም ምሳሌ ብቻ የሆነ አለ። ኢየሱስ ክርስቶስ ሲን በማመን ብቻ ነው የሚዳነው የሚባል ኢየሱስ አለ፣ በማመን ብቻ የሚያድን ኢየሱስ ደግሞ ሌላው ኢየሱስ ክርስቶስ እውነተኛ መጽሐፍ ቅዱስ ላይ ያለው ስጋን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በሱ እኖራለሁ እሱም በእኔ ይኖራል ነው ያለው። እሱ ኢየሱስና ሌላ ሐሰተኛ ኢየሱስ በዚህ ዘመን ላይ የሚሰበከው በየቦታው ተነስቶ ሐዋርያን ነቢያን ነን ብሎ የሚሰብኩት ሰዎችን ወደ ገሃነም የሚመሩበት ሌላ መንፈስ አላቸውና ይህንን መረዳት አለብን። ብዙ ኢየሱሶች እንዳሉ ኢየሱስ ነን ባዮች እንደሚመጡ ኢየሱስ ክርስቶስ አስቀድሞን ሐዋርያት ነግሮናልና ይህንን መረዳት አለብን። በዚህ በሃይማኖታችሁ ጽኑ። ሃይማኖት መጽሐፍ ቅዱሳዊ ነው። ሃይማኖት የሌለው ሲጀመር ድነትም የዘላለም ሕይወትም የለውም። ይሄ እንትን ለማሸማቀቅ ይመስላችኋል። አሁን ሃይማኖተኛ ምናምን የሃይማኖተኛ ጥያቄ ነው ምናምን በጣም ከዓለም ማወቅ የተነሳ ነው። እና ሃይማኖትን የሚጠላ ሲጀመር አጋንንቱ ክርስትናን የሚጠላ ኢየሱስ ክርስቶስ ሃይማኖት ነው የሰጠን። ክርስቶስ ሃይማኖትን አይደለም የሰጠን ሕይወትን ነው የሰጠን ምናምን ምናምን ምንም መጽሐፍ ቅዱሳዊ መረጃ የሌለው ነገር ያወራሉ በየጊዜው ማለት ነው ጴንጤ ነን ባዮች። እና ኢየሱስ ክርስቶስ ሃይማኖትን ነው የሰጠን። ሃይማኖት faith ሰጥቶናል፣ የምንኖርበትን እምነት ሰጥቶናል። እና በዚህ ሃይማኖት ላይ በዚህ ዶግማ ላይ መጽናት አለባችሁ ማለት ነው። ዶግማ ማይቀየር ማይሻሻል ሃይማኖት ኢየሱስ ክርስቶስ ከእጁ የሰጠን እግዚአብሔር አንዴ የሰጠን ሃይማኖት አለ።
ይሁዳ ላይም እንደሚናገር አንድ ለተሰጣችሁ ሃይማኖት እንድትጋደሉ እኔን እጽፍላችኋለሁ ብሏል። ስለዚህ ሐዋርያት ለተጋደሉት፣ ሐዋርያት አበው ለተጋደሉ ለዛ ሃይማኖት መጋደል፣ መጽናት፣ በዚህ መጽናት በቅድስና በጽድቅ መኖር አለብን። ኢየሱስን ክርስቶስን በመምሰል ኢየሱስ ክርስቶስ ያዘዛቸውን ትእዛዞች በመፈጸም ድህነታችንን መፈጸም አለብን ይላሉ። Thank you፣ በርቱ እና ጀግና ሁኑ። እንደዚህ በጣም በቃ ጀግና ወጣት ማለት ነው። መጽሐፍ ቅዱስን እንትን የሚያውቅ፣ ለሚጠይቅ መልስ የሚሰጥ እንዳልክን አይታችኋል። ለሚጠየቀው ጥያቄ የሃይማኖት ጥያቄ ነው ምናምን ይላል። ኢየሱስ ክርስቶስ ግን ምንድን ነው ያለው? እንኳን ሰው ጠይቆት አይደለም። ኢየሱስ ክርስቶስ ሰይጣን ሊፈትነው ሲጠይቅ መልስ ነው የሰጠው። መጽሐፍ ቅዱስን ጠቅሶት ማለት ነው። ሰይጣንን መጽሐፍ ቅዱስን ጠቅሶ ነው የሰጠው የጠየቀው። ኢየሱስ ክርስቶስን መጽሐፍን ጠቅሶ ነው የሰጠው። የኢየሱስ ክርስቶስን ቃልን የእግዚአብሔርን ቃል መብላት አለብን፣ ማንበብ አለብን፣ ማወቅ አለብን። ለሚጠይቁ ሁሉ መልስ እንደመስጠት የተዘጋጃችሁ ሁኑ እንደሚል ማለት ነው እና ጀግና ወጣቶች ሁኑ፣ ጀግና ኦርቶዶክሳዊ ክርስቲያኖች ሁኑ። በርቱልኝ፣ ተባረኩልኝ። Thank you።
እሺ ቶሚ እናመሰግናለን። አሪፍ ሀሳብ ነው ያነሳው። ትንሣኤ አለክ?
አለው። እንዴት ናቸው?
አለን። አሁን የሚመች ቦታ ነው መሰለኝ።
አዎ።
እሺ ዮሐዴ።
ወይ ዮኒ።
እሺ
ቃለ ሕይወት ያሰማልን ቶኒ፣ እግዚአብሔር ይስጥልን። Okay እሺ፣ ትንሣኤ I think አሁን ልንወጣ ምናምን አካባቢ ነው የመጣው። የተወሰነ እናውራና እዛ ሌላ ጊዜ በስፋት እናወራለን። ከክርስቶስ ጋር የሚቃረን ጥቅስ በመጽሐፍ ቅዱስ አለ?
የለም።
አንድ ሰው የሆነ ጥቅስ ሲጠቀስለት against Jesus የሆነ Bible quote ነው ካለ ይህ ሰው ክርስቲያን ነው ወይስ ከሃዲ ነው?
ማለት?
ለምሳሌ ከመጽሐፍ ቅዱስ የሆነ ጥቅስ ስትጠቅስለት ይሄ against Jesus ነው ወይም ከክርስቶስ ጋር የሚቃረን ወይም ደግሞ ክርስቶስን የሚቃወም ጥቅስ ነው ካለ ይሄ ሰው ራሱ የክርስቶስን ተቃዋሚ ነው ወይስ ራሱ ክርስቲያን ነው? ክርስቲያን ነው ማለት እንችላለን።
በመጽሐፍ ቅዱስ ያው ክርስቶስን የሚቃወም ጥቅስ አለ ብዬ አላስብም። አንደኛ፣ ሲቀጥል ደግሞ
እሱማ አልከኝ። እኔ አንድ ሰው ካለ ነው ያልኩ። የሆነ ሰው አንድ ሰው እንዲህ ብሎ ከተናገረ ራሱ ያ ሰውዬ ነው የክርስቶስ ተቃዋሚ ወይስ ጥቅሱ እንደዛ ማለቱ ችግር የለውም?
ያለው ሰውዬ ነው።
ስለዚህ Prophet እንዳልክ የክርስቶስ ተቃዋሚ ነው ማለት እንችላለን። ምክንያቱ የመጽሐፍ ቅዱስ ጥቅስ ሲጠቀስለት against Jesus የሆኑ Bible verse ኦች ብሎ ስለተናገረ ማለት ነው። አንድ ጥያቄ ልጠይቅ። እንትናል Prophet ነህ ምናምን ትንሳኤ?
ኧረ እኔ ዝም አገልጋይ ነኝ ምናምን ተወሱን።
አገልጋይ የት church ነው የምታገለግለው?
በክርስቶስ የዘላለም ሕይወት የሚባል ቤተክርስቲያን አለ።
Okay፣ እንደዛ የሚባል church አለ። እሺ ጥሩ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ይላል ጌታ። ምን ማለት ነው? የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔር መንግስት አይገባም ማለት ነው። እነዚህ ሰዎች ያመኑ ናቸው ወይስ ያላመኑ ናቸው?
የትኞቹ?
እነዚህ ጌታ ሆይ ጌታ ሆይ የሚሉት ክርስቶስን።
እዚህ ጥቅስ ላይ የሚለው ያመኑትን ሰዎች አይደለም።
ያመኑ አይደሉም?
አይደሉም። ምክንያቱም በጌታ ያመነ የአባቱን ፈቃድ የሚያደርግ ነው እንጂ ጌታ ሆይ ጌታ ሆይ የሚል አይደለም።
በጣም ጥሩ። እዛው ዝቅ ብለን በዚያን ቀን ብዙዎቹ ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል አለ። እነዚህ ሰዎች ሳያምኑ በኢየሱስ ክርስቶስ ስም አጋንንትን የሚያወጡ አሉ? ሳያምኑ በሱ ስም፣ በእርሱ ሳያምኑ በእሱ ስም አጋንንት የሚያወጡ አሉ?
በሚገባ።
እስቲ አንድ ማስረጃ ስጠኝ። እኔ መጽሐፉ የሚለው ማርቆስ ወንጌል ምዕራፍ 16 የሚያምኑ ከቁጥር 17 ጀምሮ
እሺ።
ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ነው የሚለው። ያመኑት ናቸው በስሜ አጋንንት ያወጣሉ የሚለው። እስቲ ያላመነ በክርስቶስ ስም አጋንንትን ያወጣል የሚለው ማስረጃ ጥቀስ ስጠኝ።
Okay፣ ያላመነ በክርስቶስ ስም አጋንንት ያወጣል። አሁን
አዎ፣ አንተ አልክ።
አሁን ያነበብከው ራሱ እኮ ይላል። መጀመሪያ ላይ ያነበብክልኝ
የትኛው?
ለማለት የፈለገው እኮ ያንን ነው። በስሜ ታምራት
ጌታ ሆይ ጌታ ሆይ ጌታ ሆይ ይሉታል። እዛ ክፍልም ላይ መቼ አላመኑም ይላል። የት አለ?
ገባኝ እኮ አሁን ባነበብከው ክፍል ላይ በስሜ ምን ይላል? በስሜ እኮ ይላል እያለ እኮ ነው። በስሜ አጋንንትን
አላመኑም የሚለው ከየት አመጣው ታዲያ ትንሳኤ?
አደለማ አደለም። በስምህ አጋንንትን አላወጣንም ምን ይሉኛል አለ እኮ።
ጌታ ሆይ ብለው ነው፣ ጌታ ሆይ ይሉታል። የሚያምኑ ሰዎች ናቸው። አላመኑም የሚለው ከየት ነው ያመጣው ነው የኔ ጥያቄ።
የትኞቹ?
እነዚህ የማያምኑ ናቸው የሚል ከየት አመጣ?
አንተ Okay፣ አጋንንት ማውጣት በሰማይ ያለ የአባቱ ፈቃድ ነው ማለት ነው።
በስሙ አጋንንት የማያወጣው የማያምን በስሜ አጋንንት ያወጣል የሚለው ከየት አመጣው ማስረጃ? እኔ መጽሐፍ ቅዱስ ጠቅስቼ የሚያምኑ ሰዎች ናቸው እነዚህ ምልክቶች ራሱ የሚከተሏቸው ብሎ ጌታ ተናግሯል። የሚያምኑ በስሜ አጋንንትን ያወጣሉ አለ እንጂ የማያምኑ በስሜ አጋንንትን ያወጣሉ የሚለው ማስረጃ ከየት አመጣ?
ወይኔ አሁን እየተነጋገርን ያለ ነው በዚህ ጥቅስ ነው።
ትክክል። ይጋጫል ከዛኛው ጥቅስ ጋር።
ከየትኛው ጥቅስ ጋር?
አሁን የጠቀስኩልህ ማርቆስ 16 ያመኑትም እነዚህ ምልክቶች ይከተሏቸዋል ይላል። በስሜ አጋንንትን ነው። ስለዚህ ያመኑት ነው የሚለው፣ ያላመኑት በስሜ አጋንንት ያወጣሉ የሚለው ከየት አመጣህ ነው የምልህ። እነዚህ ሰዎች አላመኑም ለማለት ወይም አላመኑም ተብሎ ሊጻፍ ይገባል። አለበለዚያ ደግሞ ሌላ ጥቅስ ላይ ሄደ የማያምኑም በክርስቶስ ስም አጋንንት ያወጣሉ የሚል ማስረጃ ልታመጣ ይገባል።
Okay፣ ኢየሱስ ታዲያ እነዚህን አላውቃችሁም የሚለው ለምን ይመስላል?
የአባቱን ትእዛዝ ስላልፈጸሙ። ይኸው ይመልሷል።
በቃ ይሄ እኮ ነው
አላመኑም የሚል ከየት አመጣ? የአባቱን ትእዛዝ አልፈጸሙም ይላል እንጂ በእኔ አላመኑም አላለም። ትእዛዝ አለመፈጸምና okay የአብን ትእዛዝ ወይም የአባቱን ትእዛዝ አለመፈጸምና በእሱ አለማመን ፈጽሞ የተለያዩ ናቸው። Okay፣ እዚህ ጋር ስለ ፍሬ ማፍራት ነው የሚናገረው እንጂ ስለማመን አይደለም።
Okay፣ አንተ እያልከኝ ያለው በሰማይ ያለው የአባቱ ፈቃድ ምንድን ነው? ፍሬ ማፍራት ነው።
አዎ።
ፍሬው ምንድን ነው?
መልካም ምግባር።
Okay፣ በቃ።
በቃ ማለት የመንፈስ ፍሬዎች ማፍራት ነው።
እኮ እሱ ብቻ ነው። በቃ
አሁን ቆይ መጀመሪያ ወደዛ እንመጣለን። አላመኑም የሚለው ማስረጃ አምጣ።
እኮ መልስ ይመጣል እኮ መልሱ ይመጣል። እዚህ ላይ ስንነጋገር መልሱ ራሱ ይመጣል። መልስልኝ በደንብ አድርገህ ይሄኛውን በሰማይ ያለው የአባቱ ንገረኛ።
ከየት ከየት ነው የሚመጣው?
ይኸው መልስልኝ። ይሄን ስትመልስልኝ ራስህ ታገኘዋለህ። መልስልኝ ይሄንን መልስ።
እሺ ቀጥል።
የአባትየው ፈቃድ ምንድን ነው? የአባትየው ፈቃድ መልስልኝ ምንድን ነው?
መልካም ማድረግ፣ መልካም ፍሬ ማፍራት።
በቃ እሱ ብቻ ነው።
እሱ ብቻ ነው ለምን ትላለህ? እዚህ ክፍል ላይ እየተናገረ ያለው መልካም ፍሬ ስለማፍራት ነው አልኩ። ፍሬያቸው ከፍሬያቸው ታውቋቸዋላችሁ ስለሆነ የሚለው ስለ መልካም ፍሬ ማፍራት ነው የሚናገረው። መልካም ካልሰራህ በክርስቶስ ብታምን ራሱ ትቆረጣለህ። ዮሐንስ ወንጌል ምዕራፍ 15 እንደሚናገረው ማለት ነው። አሁን የጠየኩ
እሱ ግልጽ ነው። እሱ ግልጽ እኔ እንድትመልስልኝ እሱ ግልጽ ነው።
ግልጽ ነው። ቆይ አንድ ሰው አንድ ሰው አምኖ መልካም ፍሬ ካላፈራ ይቆረጣል ብለህ ታምናለህ?
አንድ ሰው ሲጀምር ያመነ ሰው መልካም ፍሬ አያፈራም ብዬ እኔ አላምንም።
አንድ ሰው አምኖ ላያፈራ አይችልም።
አይችልም። ምክንያቱም አንድ ሰው አመነ ማለት ራሱን ክዷል። ጌታ ኢየሱስ ክርስቶስን እየተከተለ እንጂ የራሱን ሀሳብ እየተከተለ ሌላ ፍሬ አለማፍራት ውስጥ የሚገባ ነው ብዬ አላስብም።
ዮሐንስ ወንጌል ምዕራፍ 15 ከቁጥር 2። እሺ ልሂድልህ።
እሺ።
አንድ ሰው በክርስቶስ አለ የሚባለው በክርስቶስ ሲያምን ነው? በክርስቶስ ሳያምን በክርስቶስ አለ መባል ይቻላል?
እህ
አንድ ሰው በክርስቶስ ነው ከተባለ በክርስቶስ አምኗል ማለት ነው አይደል?
አዎ።
እሺ በጣም ጥሩ። ከቁጥር 1 ጀምሬ 15 1 እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬውም አባቴ ነው አለ። እሺ ፍሬ የማያፈራውን በእኔ ያለውን አለ ምን የማያደርገውን? በክርስቶስ ያለ በክርስቶስ ሆኖ ፍሬ የማያፈራ አለ? በክርስቶስ ሆኖ ፍሬ የማያፈራ አለ ወይስ የለም?
በክርስቶስ እውነተኛ ክርስቶስን የተከተለ ሰው ፍሬ ያፈራል።
እዚህ ጋር እየተናገረው በእኔ ያለውን ያለው ማን ነው?
አየህ፣ ጌታ ኢየሱስ ክርስቶስን አምኛለሁ ብሎ የሚያስብ ሰው ፍሬ ማን?
ቆይ ያለው ማን ነው?
ኢየሱስ።
የጠየኩህን መልስ።
ኢየሱስ።
ኢየሱስ ነው።
ኢየሱስ።
በእኔ ያለውን ብሎ የተናገረው በእርሱ ያሉትን ነው አይደለ? ነው በእርሱ ሳይኖሩ ነው በእኔ ያሉት ያላቸው።
አንተ እውነተኛ ያመነ ሰው ለአንተ ምን የሚያደርግ ይመስልሃል?
ጥቅሱን ወንድሜ ወደ እኔ አትምጣ።
እኮ ገባኝ። አልወጣ- እኔ እዚሁ ነኝ።
ጥቅሱን ነው የምናወራው።
እኔ ከጥቅስ አልወጣም እኮ፣ እኔ እዚሁ ነኝ። የትም አልሄድኩም።
ስለዚህ ጥቅሱ ላይ focus አድርግና በክርስቶስ ያሉት ሳያምኑ ነው ወይስ ያመኑ ናቸው?
ምን አልከኝ? አንዴ ተቋረጠ።
በእኔ ያሉት ብሏል።
ምን አልከኝ?
በእኔ ያለውን ብሏል።
Okay.
በእኔ ያለውን ብሎ ተናግሯል። በእኔ ያለው ያለው ያመኑ ናቸው ያላመኑ?
በእኔ ያለው አሁን እዚህ ጋር ይሄን ጥያቄ ስጠይቅልኝ እኔ የምመልስልህ አንድ መልስ ነው ያለኝ። አሁን ለእኔ Church የሚመጣ ሰው ሁሉ፣ እሺ ስማኝ፣ ለእኔ አሁን church የሚመጣ ሰው ሁሉ አማኝ ነው ወይ ብለህ እየጠየቀኝ
መልስ። አሁን ስለ አንተ church አይደለም ወንድሜ ትንሳኤ፣ ከይቅርታ ጋር ሰዓት ባትፈጅ ደስ ቆይ ቆይ አንዴ፣ ስለ አንተ church አይደለም።
እኔ
የአንተ church ራሱ በክርስቶስ ነች አይደለችም፣ እሱ አይደለም ጥያቄያችን። አሁን ጥቅስ እሺ፣ ጥቅስ ነው እያወራን ያለ ነው። እኔ ለምሳሌ ብለህ እንዳታወራ። በእኔ ያለውን ብሎ ክርስቶስ ሲናገር okay፣ በክርስቶስ ያመኑ ናቸው ወይስ ያላመኑ ብቻ ነው የጠየቅኩ። ለምሳሌ እኔ church ብለህ ስለ አንተ church ስላልሆነ ክርስቶስ እያወራ ያለው። ስለዚህ በእኔ ያለውን ብሎ ክርስቶስ ሲናገር በእኔ ያለው ያለው ያመኑትን ነው ወይስ ያላመኑ ነው ጥያቄ።
ሁለቱንም።
Okay፣ በክርስቶስ ያላመኑ በክርስቶስ አሉ ይባላል?
በክርስቶስ ያላመኑ በክርስቶስ አሉ ይባላል። እኔ አሁን ሀሳቤን አልተረዳም።
ከክርስቶስ ቃል ጋር ቃል በቃል መጋጨት እውነትም ነፍስን ያደክማል ስጋንም ያደክማል።
የታችኛው ጠይቀው ዮሐድ
እውነት ለመናገር
ቁጥር 6 ላይ ጠይቀው።
እሺ፣ ቀጥታ ሀሳብህን ጠይቅ።
አይ ቆይ፣ ይሄ መጀመሪያ ቁጥር 6 ከሄድማ ከባድ ነው። አሁን በጣም ከባድ ነው። አያችሁ የራሳቸው አስተምሮ መጽሐፉ ላይ በኃይል እንዴት ለመጫን እንደሚሞክሩ ቅድም እኮ ብሏል። በክርስቶስ አለ ከተባለ ያመነ ነው ወይስ ያላመነ? ምንም ወደኋላም ወደፊትም አላለም። ኧረ በክርስቶስ ያመነ ነው ብሎ ነበር። ቃሉ ላይ ሲመጣስ ያው በክርስቶስ አያምኑም ስንል bro በምክንያት ነው ወንድሜ። አሁን እዚህ ታች comment ይታያል። ኑ በብርሃኑ ተመላለሱ የሚለው፣ አዎ፣ ወደዚህ ብርሃን ተመለሱ፣ ተቀበሉት፣ ይሄንን ጌታ ማለት ነው። ይሄን ጌታ ተቀበሉት፣ የተናገረውን ቃል ተቀበሉ። በእኔ አለ ብሎ በክርስቶስ ያላመነ በክርስቶስ አለ ይባላል ወይስ አይባልም? አሁን ደግሜ ልጠይቅህ ለመጨረሻ ጊዜ።
አይባልም።
Thank you። ፍሬ የማያፈራውን ብሏል አላለም ጌታ?
ብሏል።
ይሄ ፍሬ ያላፈራ በክርስቶስ የሆነ ምን ይደረጋል ነበር ያለው? ቅርንጫፍ ሁሉ ያስወግደዋል አለ።
ይቆረጣል፣ ያስወግደዋል።
ስለዚህ አንድ በጌታ የሆነ ቅርንጫፍ ፍሬ ካላፈራ ይወገዳል ወይስ አይወገድም?
ይወገዳል።
እግዚአብሔር ይስጥህ፣ ጌታ ይባርክህ። እውነት ለቃሉ ስትታመን አየህ እንዴት ደስ እንደሚል።
አሜን።
በጣም አሪፍ። ፍሬ ማፍራት ማለት ምን ማለት ነው?
ፍሬ ማፍራት ማለት ክርስቶስን መምሰል።
ክርስቶስን መምሰል። በጣም ጥሩ። ክርስቶስን ካልመሰለ አንድ ሰው okay፣ ዳግም ተወልዶ ከግንዱ ጋር ተጣብቆ ነገር ግን ክርስቶስን ወደ ማምሰል ወይም ደግሞ ፍሬ ወደ ማፍራት ህይወት ካላደገ ተቆርጦ ይጣላል ወይስ አይጣልም?
ይጣላል።
ጌታ ይባርክ። ጨርሻለሁ። ምናልባት ወንድሞች የምትቀጥሉ ካላችሁ ቀጥሉ። ቶኒ መቀጠል ከፈለግ ቀጥል። እኔ የሆነ ቦታ ልወጣ ስለሆነ።
እችን ያብሰልስልና ከዛ በኋላ ደግሞ ሌሎች ቀኖች follow አድርገን ሌሎች ቀኖች ደግሞ ስለ ሌሎች ነገር ብናወራ ነው የሚሻለው፣ ሌላ ሌላ ነገር ከሚጨምርለት አይመስልም? ትንሳኤ?
አልገባኝም እኮ ያላችሁኝ ግን።
እንዴ አዎ አዎ እያልክ እየመለስክ ነበር።
ችግር አይግባ ግን አብሰልስለው።
እሺ ትንሳኤ follow አድርገኝና follow አድርገኝ follow አድርገኝ።
መለስ መለስኩ። እሺ አረጋለሁ፣ ችግር የለም። ማን ዮሐድ ምናምን ዮሐድ ነህ?
አዎ ትልቁ ላይ ያለው follow አድርገኝና በደንብ እንማማራለን።
እሺ Okay እሺ።
እግዚአብሔርም ይርዳ። By the way ቃሉን በቅንነት ካመንክና ከተቀበልከው አሁን ያልኩህን አሁን የተናገርከውን ደግመህ አንብበው እና ደግመህ በለው። ከዛ በኋላ ጌታ ደግሞ ይረዳሃል። እሱ ነው። አሁን ትንሣኤ ወንድሜ ምንድነው ማድረግ ያለብህ? አሁን አንተ አስቀድሞ የተሰበከውን ያለ ጥቅስ የነገርሁን ለጊዜ ወደ ጎን ታደርገዋለህ። ከዛ ጌታ
እሺ በጥቅስ፣ አዎ፣ በጥቅስ ንገረኝ እኮ አሁን በጥቅስ ንገረኝ አንተ።
ያው ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ መጨረሻ አንብብ።
Okay፣ ፍሬ የማያፈራ ይቆረጣል አለ። አለቀ። ሌላ ምንድን ነው?
Thank you። በቃ እሱን ካመንክ እሱ ነበር ጥያቄ። አለቀ። ሰው መልካም ፍሬ ማፍራት እንደሚጠበቅበት፣ okay፣ አንዴ ከግንዱ ጋር ተጣብቅ ያለው በቃ ድህነት አላጣውም የሚባለው ትምህርት እንደሌለና ዳግም okay በግንዱ ላይ ተጣብቆ ለመቆየት የግድ ደግሞ ፍሬ ማፍራት እንደሚጠበቅብህ አመንክ ማለት ነው።
እኮ አመንኩ እኮ፣ በደንብ ነው የማምነው።
ታምናለህ? ይሄ እግዚአብሔር ይባርክ። አንተ የት church ነበር ያልከኝ?
አረ በመድኃኒዓለም መልስ አልሰጠኸኝም።
አይ ቆይ፣ የት church ነህ አንተ?
ትንሣኤ፣ ቀስ ብለህ ደግሞ ሌሎች ቀኖች ደግሞ መተህ ትማራለህ። ሁሌ ነገር በአንዴ አይሆንም እና ተመልሰህ ሌላ ቀን
አይ እኔ ሲጀመር እኮ ትንሣኤ አልጠየቀኝም እኮ by the way፣ እኔ ነበርኩ እየጠየቅኩ የነበርኩ፣ መለስክልኝ። Thank you አልኩ። ምን ጠይቀኛል አልመለስኩልም። አሁን church ን ጠየቅኩ። የት church ነህ?
በክርስቶስ የዘላለም ሕይወት።
ስንት ዓመት ሆናት ከተመሰረተች?
8 ዓመት።
እንዴ አንተ በእድሜ የምትበልጣትን church ይሄን እኔ እንዴት ነው ነገሩ ትላለሽ። ለማንኛውም
ስለ church አይደለም፣ አሁን እኛ በ church አይደለም እንትን ያለው church ና አይደለም፣ church ና እያነበብን ያለ ነው ቃል አይገናኝም በነገራችን ላይ።
በምንድን ነው ታዲያ? ስለዚህ ትክክለኛ church አይደለችም ብለህ ነው የምታምነው? እቺ የ8 ዓመቷ ያልካት?
እንደዛ አንተ ያልከኝ ምንድን ነው? Church ስም በእድሜ የምትበልጣትን church ነው ምናምን ያልከኝ አንተ።
የአንተ ትበልጠዋለች እኮ ዮሐድ።
አንዴ እኔ እኮ አንትሽ እንዴት ነው ይሄ ነገር? Anyways ትንሳኤ
እሱን እኮ ነው የምለው። ይቅር እኮ የምልበት እኮ እሱን ነው ነፍሴ።
አይ ትንሳኤ፣ በጣም በሰፊው በደንብ እናወራለን እንዳልኩ አሁን ያልከውን እንደው church ራሱ ታምነዋለች አታምነው ምናምን የሚለው በደንብ አጥናና እኔ 8 ዓመት እኔ በእድሜ የምበልጣት church የምር አላገለግልም እውነት ለመናገር። እንዴ እኔ ራሱ እኔ ከመፈጠሬ በፊት በኋላ ነው የተፈጠረችው። እዛ ከባድ ነው። ማን ነው የፈጠራት ግን? ማን ነው የመሰረታት?
አሁን እኮ እያወራን ያለ ነው። ምንድን ነው የጠየከኝ ያለው እንዴ?
ቸርቿ ስንት ዓመቷ ነው አልኩ እና 8 ዓመቷ ነው አልከኝ። ማን ነው የመሰረታት?
Okay፣ አሁን ስለ church የጠየከኝ ያለው?
አዎ፣ ስለ church 8 ዓመት አክብራችኋል እና ማን ነበር የመሰረታት?
ማን ነበር የመሰረታት? ምን ያደርግልሃል እሱ እንዴ? አሁን እኔ እየጠየቅ አሁን እኛ እኮ እያወራን
መስራቻችሁ ማን ወቅ እንጂ አስተዋውቀን እንጂ church ን።
Okay፣ church
አዎ፣ እንድናውቀው ነው።
አሁን እኔ
አይ የምር እንትን አይደለም ይሄ ለማወቅ ነው። ማን ነው አሁን ይሄ ፓስተር ዘላለም ምናምን ምናምን የሚባሉ የመሰረቷቸው ምናምን ቸርቾች አሉ። ያንተ ማን ነው መስራቹ church?
ራሱ እንዳይሆን check አድርገው አዴ።
ለእኔ church እኔ Church፣ ኧረ በመድኃኒዓለም ወደዛ አድርግ።
አንተ የራስህ ነው እንዴ?
እኔ church ምን ላደርግ ነው የምመሰርተው?
እንዴ ምን ላረግ? ማንም ተነስቶ አይደል እንዴ የሚከፍተው? እንትን ነው የሚያስፈልገው አሉ።
ሄደ
ንግድ ፈቃድ ምናምን ማውጣት ነው የሚፈልገው አሉ።
ሄደ ማንም የሚከፍተውን ሄደ እሱን ጠይቅ። እኔ አሁን ስለዚህ ጉዳይ ማውራት አልፈልግም። ማንም የሚከፍተውን ሄደ
አይ እንድትናደድ ምናምን ሳይሆን
አንተ ያለህበት church ራሱ ማንም የከፈተው አይደል እንዴ? ዛሬ 8 ዓመት ምን ሆነህ ነው?
እኮ አዎ፣ 8 ዓመቷ ከ8 ዓመት በፊት እኮ ንግድ ፈቃድ አውጥቶ ምናምን አሁን ማን እንደሆነ ሰውየው አልነገርከንም። እሱ ነው አይደለ የከፈተው?
አይ እኔ እሱን አይደለም አሁን ምን ለማለት እንደፈለጋችሁ ብቻ መስማት ብፈልገው።
ለማወቅ ነው ማን የመሰረተው።
ገና እኮ ባት አልተመዘገበችም።
ሁሉ በአንድ ቀን አይሆንም ትንሣኤ፣ ሌላ ቀን ምናና ምን ለማለት እንደፈለግን በምልአት ትረዳለህ ነው አባባል እኮ።
አልገባህም?
ለማለት የፈለግከውን አሁን ንገረኝና እያስቀድም ጥቅሱን አብሰልስለው አላልከኝም? ላብሰልስል እስቲ።
ለማለት የፈለግነው በቃ አልዳንክም፣ አለቀ። አልዳንክም።
Okay፣ በጣም ጥሩ። አሁን ወደዚህ
ዮሐዴ የእምነት መግለጫ ሳለው
እህ
እንደ አንተ ምንድን ነው የምትለው? ቃለ ዓዋዲ የእምነት መግለጫ ጻፉ አርቅቁ እያለ እንትና እየተናገረ 8 ዓመቷች እንዴት ነው? ከባድ ነው።
ኧረ መልስ ተሰጥቶታል እሱ
እኔ እንጃ።
አሁን
በቃ
ተሰጥቶታል። አርቅቁ ይለኛል እንዴ ምናምን ብሎ
ኧረ በመድኃኒዓለም
የግል ጨዋታ እንጫወት።
መኬ ቀልደኛ ነህ።
ኧረ
የእምነት አቋም እኮ ለማርቀቅ 13 ዓመት ነው የሚፈጀው።
መኩ ትቀልዳለህ።
አዎ አንዱ ነው አርቅቅ ሲባል እንዴ አሁን የቃለ ዓዋዲ መስራች ይታወቃል። አሰግድ ምናምን ልትል ትችላለህ አይደል? ስለዚህ ምን አለ እንትና ትዝታው ብድግ አለና እንዴ እ እ ምን አልክ ማክ?
አርቅቅ ተብሏል እኮ ዮሐንስ
እሱም አርቅቅ ተብሏል።
አርቅቅ አለው እኮ ትዝታው።
እንዴ አርቅቅ ብሎት
አርቅቅ።
አንዳንዶቹ እንደነሱ ዝም ብለን ካልቀባጠርን መንፈስ ቅዱስ የለም ይሏሉ አለ። መልስ ምት ከባድ ነው። Anyways እናመሰግናለን ለነበረን ሰዓት ሁሉ።
ትንሣኤ እዚህ ጋር ያሉትን እንዳለ Follow አድርጋቸውና በውስጥ ምናምን ነገር አውራ፣ ችግር የለውም።
አዎ አይ በደንብ እንትን ትንሣኤ ምናምን follow አድርግ ያለው በውስጥ ጻፍልኝ እየሰማ ከሆነ ታች ምናምን ካለ ቅድም የገባችሁ ወንድሞቻችንም አካሄድና ACS ምናምን እየሰማችሁ ከሆነ ጻፉልኝ። እሺ okay thank you ትንሣኤ ጽፎልኛል።
እሺ
በቃ ወንድሞች መዝሙር ስከፈቱና
ሁላችሁንም እናመሰግናለን። ቀኑ ሙሉ ለነበረን ፕሮግራም ምናምን በመዝሙርችን ሰምተን እንዘጋለን እና ሰላም በሉን።
ዮኒ ዮኒ
አሁን የገባችሁ ወይ
ይሰማል? ዮኒ?
ትሰማለህ?
ይሄ challenge ኑ በብርሃኑ ማለት ነው። Gamer ኦች ጋርም እንዳይቀር ሁሉም ቤት በገቡ ቁጥር እንዲጽፉ ማለት ይሄ challenge ወደዛ ከሄደ ሰው እያየ ይሄዳል። ገባ? ባየ ቁጥር እየጠየቀ ራሱን የመጠየቅ እንትኑ ስለሚመጣ እዚህ ክርስቲያኖች ያላችሁ በጣም ጥሩ ስራ እየሰራችሁ ነው።
እሺ
በእውነት ብዙ ሰው
Profile ያልቀየርክ
መኩ ግን እኛ ዝም ብለን
እያነቃችሁ ነው።
ዲያቆንና አንተ
አቧራ ላይ ካልዘለልን ወንበር ካልሰበርን ምናምን ነገር ደስ አይልም። ምን አይነት ሰው ነሽ ግን አንተ ሰውዬ? ምን ይሻላል?
አንተሽ
ወንድሞች እንዴት ናችሁ?
አንተሽ
አቤት ሁሌ ንፋስ ላይ ያለው ሰውዬ እንዴት ነህ?
እንዴት ነው?
እግዚአብሔር ይመስገን። አየር ላይ ነኝ፣ አየር ላይ ነኝ። ከፍ ብያለሁ።
እንዴት ነው ናት?
አየሩ ላይ እንዳያገኘ
ተጀመረ እንደ
ስማ ስማ፣
ኧረ እንዳትሆነኝ
አሳቃችሁኝ እኮ መንገድ ላይ
እ?
እንዴ ዮሐዴ
አደከመን። ኧረ መች ተጫወትን አልተጫወትንም ሁላ በደንብ እንጫወታለን። ኧረ ይሄ against የሆነውንማ ጥቅስ እንፈልገዋለን።
እንዴ!
አይዞህ።
ኧረ በስመ አብ። ስማ አንዱ ምን አለ መሰለ፣ ትንቢት የሚሞክር
ምን አለ?
ወንድ ልጅ ትወልጃለሽ ስሙንም ኢሳያስ ትይዋለሽ ምናምን ብሏት በሚቀጥለው ዓመት ወንድ ልጅ ትወልጃለሽ ስሙንም ኢሳያስ ትይዋለሽ አለ። ሴት ወለደች። ከዛ ምን ቢል ጥሩ ነው? በቃ ኢሳያሰች በይው ስሟን።
አንተ ኢዮብ እንዳይሰማ ነብይ ነው አሁን።
በቃ ኢሳያሰች ለእግዚአብሔር ምን ይሳናል? ኢሳያሰች በይው ስሙን አለ። እንደዛ ነው እኮ አሁን ይኸውልህ፣ ምን ትልቁ ችግር መሰለ እኮ ምን መሰላችሁ? በቃ ጠንካራ የሆነ መጽሐፍ ቅዱሳዊ ቀኖናዊ የሆነ ስርዓት ስለሌለው ሰው ሶስትና አራት ጥቅስ ይዞ ፓስተር ይሆናል፣ ወንጌላዊ ይሆናል፣ ነብይ ይሆናል። ጥቅሱ እንኳን ክፍሉ የቱ ጋር እንዳያክሳቅና እንደዚህ አይነት ሙከራዎችን ምናምን ይሞክራሉና እግዚአብሔር ይሁነን እንግዲህ ፈና ብቻ። ለማንኛውም አስቀኛል። አንቱዬ እንኳን ጋበዝክኝ። መንገድ ላይ ሆኜ ነው
ኧረ አዳራሹን ሁላ ላብራቶሪ ያደረጉት ነው የምትለኝ።
እንዴ። ምንም አይሞከራል እኮ በቃ አንዱ እንደውም ምንድን ነው እየዞረ እንትን ይሰጣል አሉ፣ ሀገር ይሰጣል። አንቺ ካናዳ ትሄጃለሽ፣ አንቺ እንትን ቶሮንቶ፣ አንቺ አሜሪካ ምናምን ሲል ለአንዷ እንትን ደረሳት ማለት ነው። ጂንካ ነው የምትሄጂው አንቺ እዚችው ሲባል አስቀይሪልኝ አስቀይሪልኝ የእግዚአብሔር ሴት የምሄድበትን አለ።
እንቆቅልሽ ነው እንዴ ነገር? አንተ እንቆቅልሽ እንዳይሆነ ይሄ ነገር።
ይሄን ያለው የሚሞክሩት እነሱ በእናትህ የተወዛገቡ ነው። አሁን እኮ ይሄ አሁን ቅድም የምታወሩት እኮ ትንሣኤ ይሄኔ እኮ አገልጋይ ይሆናል እኮ።
እንደ ቪዲዮዎቹ እንዳለ pulpit ላይ ነውና አስቆኝ ነው።
እንዴ ታዲያ ምንድን ነው ይሞክራላ እንግዲህ። M ማናት M ማናት ይላል። Mother ናት mother ናት። F ማን ነው? Father ነው ምናምን ትላለህ። በቃ
አራት ትለያለህ። ዮኒ አልያዝ መዝሙር ክፈትልን።
እሺ ይሄና ሰላም በሉ።
ሌላ ሰው እኮ ነው አንተ።
ኤፊ ማነው father ነው? ኧረ ተመቸኝ።
ሰላም እንዴት ናችሁ?
Father ነው father ነው። F ማን ነው? Father ነው። M ማን ናት? Mother ነው።
ኧረ
09 ብሎ የሚጀምረው የማን ነው? አሁን እኮ ሳፋሪ መጥቶ እንጂ 09 ብሎ ነው የሚጀምረው ስልክ።
ኧረ የአባቴ ስልክ ነው።
አሁን የገባው
አንዴ ማስታወቂያ ልናገር ቢኒ፣ አንዴ ቢኒ ይቅርታ፣ እኔ እወጣለሁ።
አሁን የገባው እርግጠኛ ነኝ
2 minute። አንትሽዬ ይቅርታ፣ profile እኛ ያደረግነው የኑ በብርሃኑ ተመላለሱ የሚለውን profile picture ኡን የዮባ የቴሌግራም ቻናል ውስጥ አለ። የዮባን የቴሌግራም ቻናል በዛው ተቀላቀሉ። የቲክቶክ bio ላይ ያስቀምጦታል። ያንን link ስትነኩት ወደ ቴሌግራሙ ይወስዳችኋል። Then ቴሌግራሙ ላይ ታገኙታላችሁ። So ይህን challenge እስከ ጌታችን ልደት ድረስ እንቀጥላለን። ኑ በብርሃኑ ተመላለሱ የሚለውን